የምናደርስ ይሆናል።
እንግዲህ ተመልካቾቻችን ከወዲሁ ከጤና ይስጥልኝ ኢትዮጵያ ጋር ቆይታ እንዲያደርጉ በአክብሮት እንጋብዛለን። የምንከታተላቸውን ጉዳዮች ወደ እናንተ በማድረስ ደግሞ አይዳ ከበደና ምስክር ስናፍቅ አብረናችሁ የምንቆይ ይሆናል። ጤና ይስጥልኝን ለመከታተል እንዲያመቻቸው ተመልካቾቻችን ዋና ዋና ጉዳዮቹን እናስታውሳችሁ። የፋሲካና የኢድ አል ፈጥር በዓላት መቃረባቸውን ተከትሎ ሰዎች ለበዓሉ የሚያወጡት ወጪ በእቅድ ላይ የተመሰረተ ሊሆን እንደሚገባ ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ተናግረዋል። ይህንን ጉዳይ ወደ እናንተ የምናደርስ ይሆናል።
የትራፊክ አደጋን ለመከላከል አደጋን ተከላክሎ ማሽከርከር በሚል መርህ የድርሻውን ለመወጣት እየሰራ መሆኑን የፐብሊክ ሰርቪስ ትራንስፖርት ድርጅት መግለጹንም እንመለከታለን።
በሌላኛው ጉዳያችን የሻንጋይ ማህበረሰብ ሰራተኞች በኮቪድ-19 ምክንያት በእንቅስቃሴ ገደብ ውስጥ የሚገኙ ነዋሪዎችን በበጎ ፍቃድ እያገለገሉ ስለመሆናቸውም እናነሳለን።
ሌላው ደግሞ በዕለቱን በታሪክ የምንቃኘው በሜክሲኮ ባህረ ሰላጤ በተከሰተው ፍንዳታ ምክንያት በታሪክ ከፍተኛ የተባለው የነዳጅ መፍሰስ አደጋ የገጠመው በ2002 ዓ.ም ሚያዝያ 12 ልክ በዛሬው ዕለት እንደነበረም እንቃኛለን። እንግዲህ እኒህንና መሰል ጉዳዮችን እያስቃኘናችሁ እስከ ፕሮግራሙ ፍጻሜ ድረስ አብረናችሁ የምንቆይ ይሆናል። በቅድሚያም አጫጭር ዜናዎችን የሚያደምጠን ባልደረባችን መስፍን እዚህ ስቱዲዮ ተገኝቷል። እንዴት አድረሃል መስፍን?
እንዴት አደራችሁ አይዳና ምስክር?
ደህና አድረናል። እኛ መቀጠል ትችላለን።
አመሰግናለሁ። ተመልካቾቻችን ለሰዓቱ የያዝናቸውን አጫጭር ዜናዎች ወደ እናንተ አደርሳለሁ። የአሉቶ የከርሰ ምድር እንፋሎት ፍለጋ ቁፋሮ ከተጠናቀቀባቸው አራት ጉድጓዶች መካከል አንደኛው የምርት ሙከራ በይፋ መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀም። ቁፋሯቸው ከተጠናቀቁት አራት ጉድጓዶች መካከል የሁለተኛው ጉድጓድ የምርት ሙከራ ስራ ከ2 ሳምንታት በኋላ እንደሚጀምር የፕሮጀክቱ ስራ አስኪያጁ አቶ መሳይ ፈቃዱ ገልጸዋል። የአምስተኛው ጉድጓድ ቁፋሮ 700 ሜትር ላይ መድረሱንም ተናግረዋል። ግንቦት 21 ቀን 2013 ዓ.ም በይፋ የተጀመረው የአሉቶ ላንጋኖ የከርሰ ምድር እንፋሎት የማስፋፊያ ፕሮጀክት ስድስተኛውን የእንፋሎት ፍለጋ ጉድጓድ ቁፋሮ ለማስጀመር የመቆፈሪያ ማሽን ወይም rig ወደሚቆፍረው ቦታ በማንቀሳቀስ የመትከል ስራ እየተከናወነ መሆኑን አቶ መሳይ ጠቁመዋል። የእንፋሎት ፍለጋ የጉድጓድ ቁፋሮ ወደ ከርሰ ምድር እስከ 3000 ሜትር ጥልቀት የሚኖረው ሲሆን ፕሮጀክቱ እስከ 70 ሜጋዋት ኤሌክትሪክ ለማመንጨት ታስቦ እየተሰራ መሆኑን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃም ያመለክታል። በአርባ ምንጭ አጠቃላይ ሆስፒታል ከ1000 በላይ ለሚሆኑ ሰዎች የነፃ የአይን ሞራ ግርዶሽ ሕክምና እየተሰጠ ነው። የሆስፒታሉ ስራ አስኪያጅ አቶ ተመስገን ተሾመ ለኢዜአ እንዳሉት ሆስፒታሉ ሕክምናውን እየሰጠ ያለው ከሂማሊያን ካትራክትና Life for the World ከተሰኙ ግብረሰናይ ድርጅቶች ጋር በመተባበር ነው። ከሚያዝያ 7 እስከ 13 ቀን 2014 ዓ.ም ድረስ ለአንድ ሳምንት በሚሰጠው ሕክምናም ከ1000 በላይ ሰዎች ተጠቃሚ ይሆናሉ ተብሏል። ለሕክምና አገልግሎቱ ወጪ የሚሆን 1.3 ሚሊዮን ብር ግብረሰናይ ድርጅቶች ድጋፍ ማድረጋቸው ተገልጿል። ከውጭ ወዳገኘነው አጭር መረጃ ስናልፍ ማሊ ሁለት ተዋጊ ሄሊኮፕተሮችና ሌሎች የጦር ቁሳቁሶችን ከሩሲያ ተረከበች። የማሊ መንግስት የጦር ቁሳቁሶችን ከሩሲያ ሲረከብ ለሁለተኛ ጊዜ መሆኑን ገልጾ ይህም የሁለቱን ሀገራት ግንኙነት መጠናከር የሚያሳይ ነው ብሏል። የማሊ ወታደራዊ ኃይል እንደ አውሮፓውያን አቆጣጠር ነሐሴ 2020 ወደ ስልጣን መምጣቱ ይታወቃል። ይህን ተከትሎ ማሊ ከፈረንሳይ ጋር ያላት ጥብቅ ዲፕሎማሲያዊ ግንኙነት በመሻከሩ ከሩሲያ ጋር ያላትን ግንኙነት እያጠናከረች መጥታለች። በማሊ በኃይል ወደ ስልጣን የመጣው ወታደራዊ ገዢ አሁን ከሩሲያ የተረከባቸው ሁለት ተዋጊ ሄሊኮፕተሮች፣ ራዳሮችና ሌሎች የጦር ቁሳቁሶች የወታደራዊ ኃይሉን አቅም የሚያጎለብቱ ናቸው ተብሏል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን ለሰዓቱ የያዝናቸው አጫጭር መረጃዎች ይህንን ይመስላሉ። ወደ አይዳና ምስክር ላሳልፋችሁ።
እናመሰግናለን።
አመሰግናለሁ። መልካም ቆይታ።
በላብና በወዙ ያፈሩት ንብረት እርግጠኛ ባልሆነ ዓለም ውስጥ መቼ ምን ሊሆን እንደሚችል መገመት ያስቸግራል። እኛ ግን በእርግጠኝነት ለንብረቶ ዋስትና በመስጠት እንጠብቅሎታለን። መቼም ቢሆን ጥንቃቄ አይለየው። ክፉ ነገር ሁሉ ከእርሶና ከቤተሰቦ ይራቅ። እርሶ ትልቅ ኃላፊነት አለቦት።
ረጋ ብለው በጥንቃቄ ለሌሎች ቅድሚያ በመስጠት ያሽከርክሩ፣ ይራመዱ። ሳያስተውሉ ከሚሮጡ ተጠንቅቀው ቢራመዱ ካሰቡበት ቦታ ይደርሳሉ። ለእርሶ ቤተሰቦች ውድ በምንም የማይተኩ የእግዚአብሔር ስጦታዎች ናቸው። እርሶ አውደ ዓመትን ከክፉ አደጋ ተጠብቀው ከቤተሰቦና ከወዳጆቹ ጋር እንዲህ በፍቅርና በሰላም ሲያሳልፉ እኛም እጅግ ደስ ይለናል። ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ኤፍኤም አዲስ 97.1 የትንሣኤ በዓልን ምክንያት በማድረግ ልዩ የበዓል መዝናኛ ዝግጅቶችን ከዋዜማው ጀምሮ አሰናድቶ እናንተን ለማዝናናት ዝግጅቱን አጠናቋል። ዝነኛ የኪነ ጥበብ ባለሙያዎች የተሳተፉበት፣ አድማጭ ተጠይቀው ሽልማት የሚያገኙበት እንዲሁም ሌሎች የበዓል ፕሮግራሞች የተካተቱበት የመዝናኛ ዝግጅቶቻችን በመላ ሀገሪቱና በሳተላይት ሰፊ ተደራሽነት ባለው ኤፍኤም አዲስ 97.1 ላይ ይከታተሉ፣ ይሳተፉ፣ ይዝናኑ ዘንድ ተጋብዘዋል። በዚህ የበዓል መዝናኛ ፕሮግራሞቻችን ላይ ስፖንሰር ያድርጉ፣ ምርቶንና አገልግሎቶን ያስተዋውቁ፣ ለብዙሃኑም ተደራሽ ይሁኑ። ለበለጠ መረጃ በ0115 17 25 25፣ በ0115 51 35 09 ይደውሉ። ኤፍኤም አዲስ 97.1።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
ተመልሰናል። የተከበራችሁ ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ጥሩ ቆይታ እንድታደርጉ አሁንም በድጋሚ እንጋብዛለን። አሁን ደግሞ የምናልፈው እንግዲህ በተለያዩ የማህበራዊ ትስስር ገጾች ላይ እየተዘዋወሩ ያሉ ጉዳዮችን በተመለከተ መረጃን ወደ እናንተ ወደ ተመልካቾቻችን የምናደርስበት ሰዓት ላይ ነው የምንገኘው። ይህንን ደግሞ ሊያደርሰን ባልደረባችን ሰኢድ አለሙ ስቱዲዮ ደርሷል። እንደምን አደርክ ሰኢድ?
ጤና ይስጥልን፣ እንደምን አደራችሁ።
እንግዲህ አሁን ሰሞኑን የበዓል የተመለከቱ ብዙ ጉዳዮችን እየተመለከትን ነው። በነገራችን ላይ ከሰሞኑ አይተህ ከሆነ ይሄ ሰንጋ በዚህ ያህል ዋጋ ተሸጠ፣ ይህንን ያህል አወጣ የሚሉ ጉዳዮችን በስፋት እያየን ነውና ወደ ፉክክር ውስጥም የተገባ ይመስላል።
ወደ ቀዳሚ አጀንዳችን ከመግባታችን በፊት አንተ ከጀመርከው አይቀር በርካቶች ማለት ነው ማህበራዊ ትስስር ገጾች ላይ ከበግ እስከ ከዶሮ እስከ በግ እንዲሁም እስከ ሰንጋ ድረስ ያሉ ዋጋዎች ምን ይመስላሉ? አንዳንድ ጊዜ ለመስማት ጆሮ ለመስማት እስከሚከብደው ድረስ የሚጠሩ ዋጋዎች ሲሰሙ ተሰምቷል። ይሄ የኢትዮጵያን ስነልቦና የሚመጥን አይደለም። ሰው ለመሆኑ ገበያ ወጥቶ ራሱ ምን ይሆናል ቢመለስ እንደዚህ አይነት በጣም የተጋነኑ ነገሮችን አንድ በሬ እስከ 250 ሺህ ድረስ ለገበያ ቀርቧል የሚሉ ሪባን የታሰረላቸው በሬዎችና ፍየሎች አይተናልና ይሄ በጣም ከወዲሁ ኃይል ሊባል ይገባል የሚል መረጃዎች ወጥተዋል።
በጣም ከባድ ነው።
ከዛ ባሻገር ምናልባትም አዲስ አበባ ከተማ ማስተዳደር ባናረጋግጥም እንደውም በአንድ የበሬ ገበያ ዋጋ ላይ እንደዚህ ከሆነ በሉኳንዳ ደረጃ 1 ኪሎ ስጋ ስንት ሊሸጥ ይችላል የሚለው ገና ከወዲሁ ምንድነው
ስንት ይሆናል?
ሰዎችን መሸማቀቅ ውስጥ እያስገባቸው ነው።
ሀሳብ ውስጥ ከቷል። ከዚህ ጋር ተያይዞ ምናልባት የአዲስ አበባ ከተማ አስተዳደር አይ እንዲህ አይነት ነገሮች የገበያ ገደብ ሊጣልባቸው ይገባል የሚሉ ሀሳቦች ተነስተዋል። በቀጣይ ምን ሊሆናል ይችላሉ የሚለውን በሳምንቱ መጨረሻ ላይ አካባቢ ባሉ ቀናቶች የምናይ ይሆናል። ከበዓል መዳረሻ ጋር ተያይዞ ግን የሰሜን ወሎ፣ ደቡብ ወሎ እና እንደዚሁም አማራ ክልል የኦሮሞ ብሔረሰብ ሀገረ ስብከት አቡነ ኤርሚያስ ሊቀ ጳጳስ ማለት ነው ትናንት እንግዲህ ወደ ሀይቅ ተሁለደሬ አካባቢ የሚገኙ ከትግራይ ክልል ተፈናቅለው የመጡ ስደተኞች ለበዓል መዋያ የሚሆኑ ሰንጋዎችን አቅርበዋል። እንግዲህ ለየት የሚያደርገው ምናልባትም ያው ከተካሄደው ጦርነት በኋላ ወደ 34 ሺህ የሚጠጉ ከትግራይ አካባቢ የሚወጡ ስደተኞች ሀይቅ አካባቢ ተጠልለው ይገኛሉ። እናንተ ወገናቻችን ናችሁ። ምናልባትም የዛሬው ቀን ያልፍና በሰላም ሕዝባችን የሚኖርበት ወቅት ስለሚከሰት ይሄ ለእናንተ ከጎናችሁ መሆናችንን የምናሳይበት ነው በሚል ነው እንግዲህ አቡነ ኤርሚያስ ስጦታውን ያደረጉት። እንግዲህ የእስልምና እምነት አባቶችም አብረው ነበሩ። ይሄ የኢትዮጵያን የቆየ መገለጫችን ነው። ምናልባትም ዛሬ የሆድና ጀርባ የሚያደርጉ ሁኔታዎች ተፈጥረው ሕዝብ እዛና እዚህ ያለ ቢሆንም ግን አንድ መሆናችንን ለማሳየት ነው የሚል ብለዋል። እንግዲህ ስደተኞቹም ለተደረገላቸው አቀባበል እንደዚሁም ስጦታ አመስግነው ከዚህ በፊት እንግዲህ እዛ አካባቢ ያለው በትግራይ አካባቢ ያለው አፈናና ችግር ወደዚህ ለስደት እንዳበቃቸው የምግብ የተያያዥ ነገሮች እርዳታ አሰጣጥ ችግሮች ስላሉ ወደዚህ ወደ ወገናቸው መምጣታቸውን ተናግረዋል። በቀጣይ እንግዲህ በዓሉ እንደ ቤታችሁ እኛ ጋር እንዳላችሁ ሁናችሁ ልታገብሩ ይገባል በሚል የእምነት አባቶቹ ወደ 870 ሺህ አካባቢ የሚጠጉ ሰንጋዎችን ለስደተኛ መጠለያ ውስጥ ላሉ ማለት ነው ማበርከታቸው ማህበራዊ ትስስር ገጽ ላይ ትናንት አመሻሹ ላይ ሰፊ ትኩረት የሳበ ጉዳይ ነበረ። ከዚሁ ጋር ወጣ ስንል እንግዲህ ወደ ሁለተኛው ጉዳይ ነው የምናነሳው። ማህበራዊ ትስስር ገጽ ላይ በስፋት መነጋገሪያ የነበረው ሰሞኑን የሩሲያ ኤምባሲ ኢትዮጵያውያንን ለወታደርነት እየመለመለ ነው የሚል በርካታ መረጃዎች ሲወጡ ነበረ። ምንድን ነው ይሄ እንደምታው የሚሉ ሀሳቦች ሲዘዋወሩ ነበረ። በእርግጥ ሩሲያ ኢትዮጵያውያንን እየመለመለች ነው? የተለያዩ መገናኛ ብዙኃን ጭምር ጥያቄውን አቅርበው ነበረ። አይ ነው ባጭሩ ሲመለስ እኔ ሩሲያ የገባችበትን የራስን ሕልውና የማስጠበቅ ዘመቻ በራሷ የመወጣት አቅም አላት። ስለዚህ ኢትዮጵያንን የምትመለምልበትና የ1961ን የቬና ኮንቬንሽን ጥሰት የምታካሄድበት ምንም ሁኔታ ስለሌለ ይህን ልናረጋግጥ እንወዳለን። ነገር ግን ኢትዮጵያውያን በአካልም በደብዳቤም በኢሜይልም ሩሲያ ለተከፈተባት ሕልውናን የመከላከል ዘመቻ አጋርነታቸውን ማሳየታቸው እናደንቃለን። ይህ የሚያሳየው ሁለቱ ሀገራት ለዘመናት የተሻገረውን የአብሮነትና የዲፕሎማሲያዊ ግንኙነት የጠነከረ ደረጃ ላይ መሆኑን የሚያሳይ ነው በሚል በአዎንታ ድጋፍ ማሳየታቸውን እንደዚሁ ገልጸዋል ማለት ነው። ይሄ ማህበራዊ ትስስር ገጽ ላይ ሁለተኛው መነጋገሪያ የነበረ ጉዳይ አጀንዳ ነው። በርካቶችም እውን የሚል እንደዚሁ ትኩረት የሳበ ጉዳይ ስለነበረ ነው እኛም ይዘን የቀረብ ነው። ሶስተኛው እንግዲህ ወደ ፈጠራ ጉዳይ ነው የምናልፈው። በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ የሆነው ኢብራሂም አሊ የተሰኘ ተማሪ በራሱ እንግዲህ ማለት ነው 3 ድሮኖችን ሰርቶ ለሙከራ ማብቃቱን ማህበራዊ ትስስር ገጾች በስፋት እንደዚሁ ሙከራ ሲያደርግ የሚያሳዩ ሲቀባበሏቸው የነበሩ አይተናል። ልጁ እንግዲህ ወጣቱ ማለት ነው የተለያየ አገልግሎት ሊሰጡ የሚችሉ በራስ አቅም ከወዳደቁ ነገሮች የተሰሩ የፈጠራ ስራዎች መሆናቸውን ከዚህ በፊት እንግዲህ የተለያዩ ወጣቶች በርካታ የፈጠራ ስራ አግኝተው scholarship አግኝተው በተለያዩ ዓለም ሀገራት መሄዳቸውን የምናውቅ ነው። ኢዘዲንን ጨምሮ ማለት ነው፣ ኢዘዲን ካሚልን ጨምሮ። ይሄኛው እንግዲህ ከዚህ የበለጠ የግብአት አቅርቦት የፈጠራ ግብአት አቅርቦት ቢቀርብልኝ ከዚህ የተሻለ ነገር መፍጠር እችላለሁ። እስከ 2.4 ኪሎ ሜትር መብረር የሚችሉ፣ ኬሚካል ርጭት ማካሄድ የሚችሉ፣ እንደዚሁም ቁሳቁሶችን ማቅረብ የሚችሉ የአቅም ያላቸው ናቸው። ከዓላማቸው አንጻር ድጋፍ ቢደረግልኝ እንዲሁ አደርጋለሁ የሚል ይሄ እንግዲህ የሚያሳየው በአንድ በኩል ትውልዱ ላይ ለትምህርት ወደ ትምህርት መመለስ መካነ ትምህርት ነው ዩኒቨርሲቲ የአእምሮ ፈጠራ ምን ያህል ተጽዕኖ መፍጠር እንደሚችል ዓለማችንን መለወጥ የሚችል አቅም እንዳለው የሚያሳየት ነው። በሌላ በኩል ግን በማህበራዊ ትስስር ገጽን እንደዚሁ ለተለያየ ዓላማ አሉባልታ የሚጠቀሙበት አሉ። ይሄን ግን ራስን ለማስተዋወቅ ከመጠቀም ጋር ተያይዞ ችሎታንም ሁለተኛ
ችሎታን ከማስተዋወቅ
የከፍተኛ ትምህርት ተቋማት አንዱ የሚጠበቅባቸውም እኮ እንደዚህ አይነት የፈጠራ ውጤት ላላቸው ተማሪዎች ድጋፍ ማድረግም ይጠበቅባቸዋል።
ድጋፍ ማበረታታት
የፋይናንስ ድጋፍ እጥረት ነው ብዙዎቹ የሚፈትናቸው። አቅም አላቸው፣ ግን ያንን አቅማቸውን አውጥተው ወደ ተግባር እንዳያመጡት ፋይናንስ ችግር ነው።
እውነት ልክ ብለሃል ምስክር። ከዚሁ ጋር ተያይዞ እንግዲህ ልጁም ጥሪ ያቀረበው አቅም ያለው ቢደግፈን ምናልባትም ድሮን import ማድረግ አይቻልም፣ ወደ ሀገር ውስጥ ማስገባት የግድ ላይሆን ይችላል።
ከዚህ የተሻለ ነገር
እዚሁ ጥሬ ዕቃውን በማስገባት እዚሁ ማምረት የሚቻልበትን አማራጮች መፍጠር ይቻላል የሚለው እንደደጋገፍ የሚል ሀሳብ ነው ወጣቱ ተመራማሪ የዩኒቨርሲቲ ተማሪ ያቀረበው። ይሄ እንግዲህ ለሌሎችም አርአያነት ያለው ስራ ነው በሚል ነው እንግዲህ ይዘነው የመጣ ነው። ሌላኛው ወደ አርጀንቲና የሚወስደን ሰሜን ደቡብ አሜሪካ የሚወስደን ጉዳይ ነው። በጣም አነጋጋሪ ነው። ህይወት ትረፊ ያላትን ህይወት ቀኗ ካልደረሰ አተርፍ ያው አትሞትም የሚል ነው።
ሞትም ነው።
ይሄ እንግዲህ የሚሽከረከረው ባቡር ላይ ድንገት ራሷን የሳተች የባቡር ጠባቂ ነች። ስትገባ ማንም በህይወት ተርፋለች ያለ አልነበረም። ከመቀጽበት ግን የባቡሩ አሽከርካሪ በወሰደው የባቡሩ አቋቋምም የእሷ በባቡሩና በማሽከርከሪያው ቀዳዳ ውስጥ የገባችበት ቅጽበት ሲታይ በህይወት ትተርፋለች። በጣም አስቸጋሪ ነበር። ነገር ግን ወዲያውኑ በህይወት መትረፍ ችላለች።
አቁሞት ነው
አተራረፏን ተመልክቶ እንደዚሁ በርካታ መገናኛ ብዙኃን ቀልብ የሳበ ጉዳይ ስለነበረ ነው። አይ አርጀንቲና ላይ በብዛት ከምግብ ተመግቦ ያለመውጣት ነገር አለ ጧት ጧት እና ከእሱ ጋር እንደዚህ በርካቶች ይወድቃሉ የሚል ሀሳብ አለ። አይ እንትኑ ሰቅጣጭ ነው፣ ግን ዝም ብለን ስናየው የመገናኛ ብዙኃን ትኩረቱ የሳበበት አውድም በዚህ ፍጥነት ባቡር ውስጥ ገብቶ በህይወት ይተርፋል ማለት በጣም አስቸጋሪ ስለሆነ ነው። ነገር ግን ሰዎች እኛም ሀገር ባቡር አለና ስንጠብቅ ወይም ለመሳፈር ስንል ርቀታችንን ጠብቀን መቆሙን አረጋግጠን የሚሉት ሀሳቦች እንደውም አንዳንድ ቦታ ላይ ፌርማታ ላይ ፖሊስ ጥግ
ርቀታችን
ፖሊስ እየከለከለ ሁላ
እያስያዘ ነው ለመግባት እና ይሄ የሚያሳየው ነገር አለ።
ግን ከርቀት እኮ ነው እሷ የመጣችው አይደል?
አዎ ራሷን የመሳት ነገር ነው፣ አዙሯት ነው። በቀጥታ የመገጣጠሙ ልክ መግቢያው በርና ባለው ቀዳዳ ውስጥ ነው የገባችው። ሁሉም ደንግጦ ሲሸሽ ነው የሚታየው። ነገር ግን የባቡሩ ፓይለት አሽከርካሪ በወሰደው እርምጃ ወዲያውኑ መቆጣጠር ችሏል።
ወዲያውኑ ያቆመ
ወዲያውኑ ማውጣት በመቻሉ ያው በህይወት ምንም ችግር አልደረሰባትም ነው የተባለው። የመጨረሻው ጉዳያችን ለ8 ዓመታት ዛፍ ቤቴ ብሎ ስለኖረው ፓኪስታናዊ ነው የምናሳየው። እንግዲህ እዚህ ይሄ ፓኪስታናዊ በኑሮ ችግር ስለሆነብኝ ሁሉም ፊቱን አዞረብኝ ይላል። አማራጭ አልነበረበትም። እንግዲህ ተሰርተው መኖሪያ ወደሌላቸው አካባቢ ትላልቅ ዛፎች ግቢ ውስጥ ገብቶ የራሱን ቤት የሰራበት አውድ መገናኛ ብዙኃንን ቀልብ የሳበው ማለት ነው። ቀጥታ ዛፉ ላይ ወጥቶ የወዳደቁ ጣውላዎችን እና ጨርቅ በመጋረድ እንትን አደረገ። ቤቱን ሰርቷል። እዛ ላይ መኖር ችሏል። ኤሌክትሪክ ቀጥሎ አስገብቷል። ለምን እንዲህ አደረክ የሚል ሀሳብ ቀርቦለት ነበረ። የቅርብ ዘመዶችን ጨምሮ ፊት ነስተውኛል። ስለዚህ ልክ እንደ ጦጣ ህይወቴን ዛፍ ላይ አድርጌያለሁ ብሏል እና ችግር ነው እንዲህ ያደረገኝ። አሁን ግን መገናኛ ብዙኃን የምኖርበትን ህይወት ወሬው ወደ እነሱ ከደረሰ በኋላ በጣም ጠያቂዎቼ በዝተዋል።
በዙ።
ትኩረት ስቧል ማለት ነው በራሱ።
ትኩረት ስቧል። ከዚህ የተሻለ ህይወት ብኖር ቢያግዙኝ ብታገዝ መሰረታዊ በሆነ መልኩ ደስ ይለኛል ብሏል። ራሱን በአካባቢ ላይ የሚሰሩ ስራዎችን በቀላሉ እየሰራ እንደሚኖርና እስከዛ ግን ጎዳና ላይ ለምን እወጣለሁኝ ማግኘትን እየሰራሁኝ እንዲህ መኖር ይቻላል የሚል አማራጭ ይዤ ነው ብሏል። ግን ለየት የሚያደርገው ቤቱ ውስጥ ላይ መታጠቢያ ያለው፣ ማብሰያ፣ ምግብ ማብሰያ የምድጃ አለው እና እሱ ነገር ነው የቤት ቅርጽ መያዙ። ልክ ፍራሽ ሁሉ አለው። ጸዳ ብሎ ገብቶ ነው እንትን የሚያደርገው። ምንም ይዘረፍብኛል የሚለው ነገር የለም። አንዲት በራድ በቀጥታ ቻርጅ የሚያደርግባት ያው ተንቀሳቃሽ ስልክ እያበሰለ ነው።
እዛው እያበሰለም ነው የሚበላው።
ያው ገዝቶ የሚበላበት አቅም ስለሌለው ነው ዛፍ ላይ የሚኖረው። ይሄ እንደዚሁ የኤስያ መገናኛ ብዙኃኖች ትኩረት የሳበ ጉዳይ ነበር። ለዛሬ ከያዝናቸው ውስጥ እንግዲህ ለተመልካቾቻችን ይመጥናሉ ያልናቸውን በዚህ መልኩ አቅርበናል። አመሰግናለሁ።
ሰይድ እናመሰግናለን። ጥሩ ጥሩ መረጃዎች ነው ያደረስክን። መልካም ቀን ይሆንልህ።
መልካም ቀን ለሁላችን።
ተመልሰናል ተመልካቾቻችን፣ በመከታተል ላይ የምትገኙት የጤና ይስጥልን ፕሮግራማችንን ነው። አሁን ደግሞ የስፖርት መረጃዎችን ወደ እናንተ እናደርሳለን። ማዋይሽ ግርማ አጠገባችን ተገኝታለች። እንዴት አድረሻል ማዋይሽ?
ይመስገን። እንዴት አደራችሁ?
ምን አዲስ ነገር አለ እስቲ?
የተለያዩ ስፖርታዊ ጉዳዮች አሉ። በተለይ ፕሪሚየር ሊግም ነበረ፣ የሀገር ውስጡም የውጩም።
እውነት ነው። እንግዲህ እንደተለመደው ከሀገር ውስጥና ከውጭ ይመጥናሉ ያልናቸውን መረጃዎች ይዘናል። በተለይ ትናንትና በቤት ኪንግ ኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ሁለት ጨዋታዎች ተከናውነው ነበረ። ፋሲል ከነማ ነጥብ ጥሏል። ከዛ ባለፈ ሀዲያ ሆሳዕና አሸንፏል። በእንግሊዝ ፕሪሚየር ሊግ ደግሞ የላንክሻየር ደርቢ በእጅጉ የሚጠበቅ ጨዋታ በአንፊልድ ሮድ ተደርጎ ነበረ። ሊቨርፑል አሸንፏል። እነዚህ ዜናዎች ይዣለሁ። ሌሎች መረጃዎችም አሉ። ቀጥታ ወደ መረጃችን ከማለፋችን በፊት ግን የስፖንሰራችንን ማስታወቂያ እንከታተል።
እኛ ተሻግረን የመጣነው ጠብቀን ያቆየነው ባህልና ወግ አለን። በጠንካራ እምነት ውስጥ የሚጸኑ ተተኪዎችን እንደ ወጉ እያፈራን የኛ ደስ ይላል አውደ ዓመት አቀባበሉ። እንደ ድሮው እብቁ ከፍሬው አንጓለው ለይተው የበዓሉን አድማቂ ወሰራ አውራ ዶሮውን ሸምተው ከባራኪው አባወራ ከባለ ዕድሜ ረጅሙ ድንገት አፈትልኮ ባህላችን ለሌሎች ይደንቃል፣ ከሀገር የራቁትን ትዝታው ያስቃል። እንደ ጥበበኛው ሸማ ሰሪ ዶሮም በሙያ ከልብ ይሰራል። ለሌሎች እንዲበቃ እንዲተርፍ ተደርጎ መቋደስ ነው መካፈል ነው በፋሲካ ከጥንት እንደዘለቀው ይሄ ነው ባህላችን ከሌሎች ጋር በህብረት በእምነትና በፍቅር የምናከብረው። ይለፍ ማለት ነው ፋሲካ ይምጣ ባመቱ በህብረት ተቋድሰን በደስታ እንድናከብረው። መልካም የትንሣኤ በዓል። ህብረት ባንክ በህብረት።
ስፖንሰራችንን ህብረት ባንክን እናመሰግናለን። ወደ ቀዳሚው መረጃችን ነው የምናልፈው። ቀዳሚው መረጃችን ትኩረቱን የሚያደርገው የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ላይ ይሆናል። ትናንትና የ19ኛ ሳምንት ሁለት ጨዋታዎች ተከናውነው ነበረ። ቀደም ብሎ የተደረገው እንግዲህ ሀዲያ ሆሳዕና ድል ያደረገበት ጨዋታ ነው። ከዛ ቀደም ብለን የምንመለከተው ግን ፋሲል ከነማ ከአዲስ አበባ ከተማ ያደረጉትን ጨዋታ ይሆናል። እንግዲህ ይህ ጨዋታ 2 አቻ በሆነ ውጤት ነው የተጠናቀቀው። አዲስ አበባ ከተማ ሪችሞንድ ኦዶንግ ባስቆጠራት ግብ መምራት ችሎ ነበረ። እንግዲህ እስከ 19ኛው ደቂቃ ድረስ ማለት ነው። በ6ኛው ደቂቃ ነው ግብ የተቆጠረው በዚህ ጨዋታ ላይ። 19ኛው ደቂቃ ላይ ኦኪኪ አፎላቢ ፋሲል ከነማን አቻ አድርጓል። ፋሲል ከመመራት ተነስቶ ወደ መምራትም መጥቶ ነበረ። ኦኪኪ አፎላቢ በሁለተኛው አጋማሽ በ57ኛው ደቂቃ ላይ ፋሲልን 2-1 እንዲመራ አስችሏል። ነገር ግን ኋላ ላይ በ76ኛው ደቂቃ ፍጹም ጥላሁን የፍጹም ቅጣት ምትን ወደ ግብነት ቀይሮ ጨዋታ 2 አቻ በሆነ ውጤት እንዲጠናቀቅ አድርጓል። እንግዲህ ይህ ጨዋታ ጥሩ የመሸናነፍ መንፈስ የነበረበት ነበረ። ሁለቱም ቡድኖች ጨዋታውን አሸንፎ ለመውጣት ፉክክር ሲያደርጉ ነበር የነበረው እስከ 90ኛው ደቂቃ ድረስ ማለት ነው። ግን ሁለቱም ቡድኖች አንዳንድ ነጥብን ይዘው ነው መውጣት እየቻሉት። እንግዲህ ፋሲል ከነማ በቅርቡ አሰልጣኙን ማሰናበቱ ይታወሳል። በምክትል አሰልጣኙ እየተመራ ነው ጨዋታዎችን እያደረገ የሚገኘው። ባለፈው ሳምንት ድል ቀንቶት ነበረ። በዚህ ሳምንት ደግሞ እንግዲህ ነጥብ ጥሏል። ሁለተኛው ጨዋታ ቀደም ብዬ ያልኩት ሀዲያ ሆሳዕና ድል ያደረገበት አዳማ ከተማን 2-1 ያሸነፈበት ጨዋታ ነበረ። እንግዲህ ኡመድ ኩሪና ራምኬሎክ የሀዲያ ሆሳዕናን ግቦች ማስቆጠር የቻሉ ተጫዋቾች ናቸው። አቢ መሀመድ ደግሞ ለአዳማ ግቧን አስቆጥሯል። የማስተዛዘኛ ግቧን። ሀዲያ ሆሳዕና እንግዲህ በጥሩ ግስጋሴ ላይ ይገኛል፣ በቅርብ ጊዜ ጨዋታዎች ማለት ነው። አዳማ ከፕሪሚየር ሊጉ ክለቦች ብዙ ጨዋታዎችን አቻ የወጣ ቡድን ነው። 13 ጨዋታዎችን አቻ ወጥቷል። ትናንትና ግን ተሸንፏል። እንግዲህ ፕሪሚየር ሊጉን አሁንም እየመራ የሚገኘው ቅዱስ ጊዮርጊስ ነው በ41 ነጥብ ማለት ነው። ሲዳማ ቡና በ33 ነጥቦች በግብ ክፍያ በልጦ ሁለተኛ ደረጃ ላይ ተቀምጧል። ወላይታ ድቻ እንዲሁ 33 ነጥቦችን ሰብስቧል። አራት ግቦች አሉት። በሶስተኛ ደረጃ ላይ ይገኛል። ፋሲል ከነማ ትናንትና አንድ ነጥብ አግኝቶ ወደ አራተኛ ደረጃ ከፍ ብሏል። ትናንት ቢያሸንፍ ኖሮ ወደ ሶስተኛ ደረጃ ወደ ሁለተኛ ደረጃ የሚመጣበት እድል ሰፊ ነበረ። ዛሬ ደግሞ 19ኛ ሳምንት ሁለት ቀሪ ጨዋታዎች ይደረጋሉ። የመጨረሻ ጨዋታዎች ማለት ነው። ሐዋሳ ከተማ ከወልቂጤ ከተማ ቀን 9 ሰዓት ላይ መርሃ ግብራቸውን ያከናውናሉ። ባህር ዳር ከአርባ ምንጭ ደግሞ ምሽት 12 ሰዓት ጀምሮ የሚከናወን ጨዋታ ነው። እንግዲህ ሁለቱም ጨዋታዎች ተጠባቂ ናቸው። ወልቂጤ በባለፈው ሳምንት ከባህር ዳር ከተማ ጋር ያደረገውን ጨዋታ እንግዲህ አቻ ቢወጣም በተጫዋች ተገቢነት ምክንያት ሙሉ 3 ነጥብና 3 ግቦች ተነጥቋል። ባህር ዳር ነው ይህንን መውሰድ የቻለው ማለት ነው። አርባ ምንጭ ከተማን ስንመለከት ባህር ዳር ከአርባ ምንጭ የሚያደርጉት ጨዋታ ከሐዋሳና ወልቂጤ ጨዋታ በበለጠ ልዩ ትኩረትን ይስባል። ምክንያቱም አርባ ምንጭ በተከታታይ ጨዋታዎች ሽንፈት አልገጠመውም፣ በሰባት ጨዋታዎች ማለት ነው። የባለፈው ሳምንት ደግሞ ቁጭቱን ሀዲያ ሆሳዕና ጋር የነበራቸውን ጨዋታ ማለት ነው 4-1 ሲመሩ ቆይተው እስከ 80ኛው ደቂቃ 4 አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁትና ምናልባት እንግዲህ ያንን ቁጭት ለመወጣት በዛሬው ጨዋታ ጥሩ ፉክክር ያደርጋሉ ተብሎ ይጠበቃል። እንግዲህ ይህ ጨዋታ የሚደረገው ምሽት 12 ሰዓት ላይ ይሆናል ማለት ነው። ቀጣይ መረጃችን ትኩረቱን የሚያደርገው የኮት ዲቯር የአፍሪካ ዋንጫ በሚቀጥለው ዓመት June ወይም ሰኔ ወር ላይ ይከናወናል። እንግዲህ ትናንትና በደቡብ አፍሪካ የምድብ ድልድል ይፋ ተደርጓል። ኢትዮጵያ ከግብጽ ጋር ተገናኝታለች። በሚገርም ሁኔታ እንግዲህ ግብጽና ኢትዮጵያ ያሉበትን እሰጥ አገባ እናውቃለን። በግብጽ በግድባችን ጉዳይ ማለት ነው። ከባድ ቡድን ነው የደረሳት፣ ምድብ ነው የደረሳት የምንመለከተው ማለት ነው። ግብጽ፣ ጊኒና ማላዊ ናቸው የደረሷት ለኢትዮጵያ። ትንሽ ከበድ የሚል ይመስላል ከወዲሁ ለመገመት ያክል ማለት ነው። በምድብ 4 ነው የተደለደለችው ሀገራችን ኢትዮጵያ። እንግዲህ የአፍሪካ ዋንጫው ጨዋታዎች ድልድል ማለት ነው። የመጀመሪያው ጨዋታ የሚከናወነው በሚቀጥለው ወር ግንቦት ወር ላይ ይሆናል። እስከሚቀጥለው ዓመት 2015 መጋቢት ድረስ የምድብ ጨዋታዎች ይደረጋሉ። በ12 ምድብ ተደልድለው ነው እንግዲህ ሀገራት ጨዋታቸውን የሚያደርጉት። ኮት ዲቯር አዘጋጅ ሀገር ስለሆነች ያለ ጭንቀት ነው ጨዋታውን የምታደርገው፣ ያው አዘጋጅ ሀገር ያልፋልና ማለት ነው። እንግዲህ ኢትዮጵያ ትናንትና የምድብ ድልድሉ ይፋ ሲደረግ ከግብጽ፣ ጊኒና ማላዊ ጋር ተደልድላለች። በቀጣይ ቀናትም ምናልባት ዝግጅት የሚጀመር ይመስለኛል። ምክንያቱም በግንቦት ወር ላይ ነው ጨዋታዎች የሚጀመሩት ማለት ነው። በዚሁ ወደ ውጭ መረጃዎቻችን እንለፍ። ወደ ውጭ መረጃዎቻችን ስናልፍ የምናገኘው የእንግሊዝ ፕሪሚየር ሊግ ላይ ያተኮረ መረጃችንን ይሆናል። ትናንትና በላንክሻየር ደርቢ ሊቨርፑል ማንቸስተር ዩናይትድን አስተናግዶ ነበረ። እንግዲህ እነዚህ የቆዩ ባላንጣዎች ናቸው። ግን ከቅርብ ጊዜ በኋላ ማንቸስተር ዩናይትድ በጣም እየደከመ መምጣቱን ተከትሎ ጨዋታው የደርቢ አይመስልም። ምክንያቱም ብዙ ግቦች ናቸው የሚቆጠሩበት። ትናንትም አራት ግብ ነው የተቆጠረበት። እንግዲህ ማንቸስተር 4-0 በሆነ ውጤት ተሸንፏል። ሊቨርፑል በመጀመሪያው ጨዋታ በኦልትራፎርድ 5-0 በሆነ ውጤት ማሸነፍ ችሎ ነበር። ትናንትና አራት ግብ በሜዳው አስቆጥሮ በአመቱ ማንቸስተር ዩናይትድ ላይ 9 ግቦች አስቆጥሯል። እንግዲህ ለከተማ ወይም ደግሞ ለተቀናቃኝህ ለባላንጣ ይህን ሁሉ ግብ ማዝነብ ማለት ቀላል አይደለም። ወደኋላ መለስ ስንል የበላይ የነበረው በብዙ ጨዋታዎች ላይ ማንቸስተር ነበረ። ያ ታሪክ ተቀይሮ አሁን ሊቨርፑል ሆኗል። ሊቨርፑል ለአራት ዋንጫዎች እየገሰገሰ ነው የሚገኘው በአሁኑ ሰዓት ማለት ነው። በቅርቡ የካራባኦ ካፕን ማንሳቱ ይታወሳል። በባለፈው ሳምንት ደግሞ ማንቸስተር ሲቲን በኤፍኤ ካፕ አሸንፎ ለፍጻሜ ማለፉን አረጋግጧል። በፕሪሚየር ሊጉም እንግዲህ አሁን መሪ ሆኗል። በ74 ነጥብ እየመራ ነው የሚገኘው። እንግዲህ በዚሁ የሚቀጥል ከሆነ ምናልባት ፕሪሚየር ሊጉንም የማንሳት እድል አለው። በሻምፒየንስ ሊጉም እንዲሁ ግማሽ ፍጻሜ ደርሷል ማለት ነው። ትናንትና እንግዲህ ሊቨርፑል ሲያሸንፍ መሐመድ ሳላህ ሁለት ግቦችን ማስቆጠር ችሏል። ሳዲዮ ማኔና ሉዊስ ዲያዝ ናቸው ቀሪውን ግቦች ያስቆጠሩት። ማንቸስተር ዩናይትድ የውጤት ቀውስ ውስጥ ገብቷል። እንግዲህ ከገባ ሰንበትበት ብሏል። አሁን አራት ውስጥ ሆኖ ለማጠናቀቅም ከፍተኛ ጫና ውስጥ ነው የሚገኘው ማንቸስተር ዩናይትድ ማለት ነው። ኤሪክ ቴን ሃንንም እንግዲህ በቅርቡ ይመጣሉ የሚባሉ አሰልጣኝ ናቸው። የአያክስ አምስተርዳም አሰልጣኝ ናቸው። እኚህ ግለሰብ ወደ ማንቸስተር ዩናይትድ ሲመጡም ይህንን ችግር እንግዲህ ለመቀበል ፈቃደኛ ሆነው ነው የሚመጡት። ምን ያህል ማንቸስተር ዩናይትድን ወደ ቀድሞ የበላይነቱ ይመልሱታል የሚለው እንግዲህ አጠያቂ ነው የሚሆነው። ትናንትና በላንክሻየር ደርቢ ሊቨርፑል ማንቸስተር ዩናይትድ ላይ አራት ግቦችን በማዝነብ እንግዲህ 4-0 በሆነ ውጤት ማሸነፍ ችሏል። ማንቸስተር ዩናይትድ አሁን በአምስተኛ ደረጃ ላይ ነው የተቀመጠው። ቀጣይ ወደኋላ ያሉት ቲሞች ብዙ ጨዋታን አላደረጉም። የሚያሸንፉ ከሆነ አልፈውት የሚሄዱበት እድል ሰፊ ነው ማለት ነው። ዛሬም ተጠባቂ ጨዋታዎች ይደረጋሉ። የተስተካካይ ጨዋታዎች ናቸው። በተለይ ማንቸስተር ሲቲ ከብራይተን ኤንድ ሆቭ አልቢዮን የሚያደርገው ጨዋታ ይጠበቃል። በኢትሃድ የሚደረግ መርሃ ግብር ነው። ምሽት 4 ሰዓት ላይ ይከናወናል ይህ ጨዋታ። እንግዲህ በዚህ ጨዋታ ላይ ካይል ዋከር፣ ኬቨን ደብሮይነ ጉዳት ገጥሟቸዋል ተብሏል። በሊቨርፑሉ ጨዋታ ላይ እንግዲህ ለዛሬው ጨዋታም የመሰለፋቸው ጉዳይ አጠራጣሪ ሆኗል። ሮበን ዲያዝም እንዲሁ ማለት ነው። በባለፈው ጨዋታ ላይ ጉዳት አስተናግዷል። የመሰለፋቸው ጉዳይ በሕክምና ክፍሉ የሚወሰን ይሆናል ተብሏል። ካይል ዋከር ግን የማይሰለፍ ተጫዋች ነው በሲቲ በኩል። ሲቲ ይህን ጨዋታ የሚያሸንፍ ከሆነ ወደ መሪነቱ ይመለሳል ማለት ነው። በሌላ መርሃ ግብር ደግሞ ይህ የምንመለከተው ቀደም ብለን የተመለከትነው ምስል ማለት ነው። ቼልሲ ከአርሰናል በስታምፎርድ ብሪጅ የሚያደርጉት ጨዋታ ይጠበቃል። 3:45 ሲል ነው ይህ ጨዋታ የሚደረገው። የሰሜን ምዕራብ ለንደን ደርቢ ነው። ይህ መርሃ ግብር በእጅጉ ይጠበቃል ማለት ነው። እንግዲህ በቼልሲ በኩል ማቴዎ ኮቫቺች፣ ካሉም ሃድሰን ኦዴይ እና ቤን ቺልዌል የመሰለፋቸው ጉዳይ አጠራጣሪ ሆኗል። ጉዳት ገጥሟቸዋል ተብሏል በባለፈው የክሪስታል ፓላስ ጨዋታ ላይ ማለት ነው። ሌላው እንግዲህ በአርሰናል በኩል ታካሂሮ ቶሚያሱ እንዲሁም ላካዜት በባለፈው ሳምንት የ positive ሆኖ ነበር፣ ኮቪድ ተገኝቶበት ነበርና በዛሬ ጨዋታ ላይ መሰለፉም ጉዳይ እሱም አጠራጣሪ ሆኗል። ከዛ ባለፈ ኪየራን ቴሪና ቶማስ ፓርቲም በዛሬው ጨዋታ የማይሰለፉ ተጫዋቾች ናቸው። እንግዲህ አርሰናል በባለፈው ሳምንት መሸነፉ ይታወሳል። ወደ አሸናፊነት ለመምጣት በስታምፎርድ ብሪጅ ጥረት ያደርጋል ተብሎ ይጠበቃል። ምናልባት የደረጃ ሰንጠረዣቸውን ያሉበትን ሁኔታ ለመመልከት ቼልሲ ሶስተኛ ደረጃ ላይ ነው የሚገኘው በ62 ነጥቦች፣ 54 ነጥቦችን የሰበሰበው አርሰናል ደግሞ አምስተኛ ደረጃ ላይ ነው የሚገኘው። ማንቸስተር ዩናይትድ ለካ ስድስተኛ ሆኗል። ስድስተኛ ደረጃ ላይ ነው የሚገኘው። ቅድም አምስተኛ እያልኩ ነበር የነበረው። እንግዲህ አርሰናል በ54 ነጥቦች አምስተኛ ደረጃ ላይ ነው የሚገኘው። ቀሪ ጨዋታዎች አሉት አርሰናል። በሌሎች መርሃ ግብር ኤቨርተን ከሌስተር ሲቲ ጨዋታቸውን ያደርጋሉ። ኒውካስል ዩናይትድ ከክሪስታል ፓላስ በተመሳሳይ 3:45 ሲል ጨዋታቸውን የሚያደርጉ ይሆናል ማለት ነው። ወደ ላሊጋ መርሃ ግብር እንሂድ። ትናንትና ቪያሪያል ቫሌንሲያን በሜዳው አስተናግዶ 2-0 በሆነ ውጤት አሸንፏል። እንግዲህ ቪያሪያል 2-0 ሲያሸንፍ ዳጁማ ሁለቱንም ግቦች ከመረብ ላይ ማሳረፍ ችሏል። የ33ኛ ሳምንት መርሃ ግብር ነው። እንግዲህ ቢጫ ሰርጓጆቹ የኡናይ ኤምሬው ቪያሪያል በባለፈው ሳምንት ባየር ሙኒክን ከሻምፒየንስ ሊግ ውጭ ማድረጉ ይታወሳል። ትናንትናም እንግዲህ በድል ጎዳና ላይ መሄዱን የሚያሳውቅ ድል አግኝቷል። አሁን በ33ኛ ሳምንት ቫሌንሲያን ማሸነፉን ተከትሎ 52 ነጥቦችን ሰብስቦ ሰባተኛ ደረጃ ላይ ተቀምጧል ማለት ነው። በሌላ መርሃ ግብር ሪያል ቤቲስ በኤልቼ በሜዳው 1-0 ተሸንፏል። ማዮርካ ከዲፖርቲቮ አላቬስ ያደረጉት ጨዋታ ደግሞ በማዮርካ 2-1 አሸናፊነት የተጠናቀቀው። ዛሬ ከሚደረጉ ጨዋታዎች መካከል ሪያል ማድሪድ ከኦሳሱና ከሜዳው ውጭ መርሃ ግብሩን ያደርጋል። አትሌቲኮ ማድሪድ ከግራናዳ በሜዳው እንዲሁ ጨዋታውን ያደርጋል። ሴልታ ቪጎ ከሄታፌም ዛሬ ጨዋታቸውን ያደርጋሉ። ሪያል ማድሪድ የላሊጋው መሪ እንደሆነ ይታወቃል። በ5 ነጥብ ልዩነት ነው እንግዲህ ላሊጋውን እየመራ የሚገኘው። ባርሴሎና ሁለተኛ ደረጃ ላይ ይገኛል ማለት ነው። ትናንትና በኮፓ ኢታሊያ የግማሽ ፍጻሜ የመልስ መርሃ ግብር ተደርጎ ነበረ። ሁለቱ የከተማ ተቀናቃኞች ኢንተር ሚላንና ኤሲ ሚላን ጨዋታቸውን አድርገው ኢንተር ሚላን 3-0 በሆነ ውጤት በማሸነፍ ለፍጻሜ ማለፉን አረጋግጧል። ከ2011 በኋላ በፈረንጆቹ ማለት ነው የኮፓ ኢታሊያ ሻምፒዮን ለመሆን መቃረቡን ያሳየበትን ውጤት ነው እንግዲህ ኢንተር ሚላን ትናንትና ማስመዝገብ የቻለው 3-0 በሆነ ውጤት ሲያሸንፍ ግቦቹን ማስቆጠር የቻሉት ላውታሮ ማርቲነስ ሁለት ግቦችን ከመረብ ላይ አሳርፏል። በቅያሪ ወደ ሜዳ የገባው ደግሞ ሮበን ጎሰንስ በ82ኛው ደቂቃ እንዲሁ ለኢንተር ግቧን ማስቆጠር ችሏል። ዛሬም አንድ መርሃ ግብር ይከናወናል። ፊዮረንቲና ከዩቬንቱስ ጨዋታቸውን ያደርጋሉ። ዩቬንቱስ በሜዳው ነው ይህን መርሃ ግብር የሚያደርገው። ከሜዳው ውጭ የዛሬ ሳምንት ያደረገውን ጨዋታ፣ የዛሬ 15 ቀን ያደረገውን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። በአሊያንዝ ስቴዲየም ደግሞ ዛሬ መልሱን ጨዋታ ያደርጋል። የማሸነፍ ወይም ደግሞ ወደ ቀጣዩ ዙር ወደ ፍጻሜ ማለፍ ከፍተኛ እድል ይኖረዋል ማለት ነው። እንግዲህ ኢንተር ምናልባት ዩቬንቱስን ሊያገኝ ይችላል። ጨዋታው ተጠባቂ ይሆናል ማለት ነው በሁለቱ መካከል የሚደረገው መርሃ ግብር። ወደ መጨረሻው መረጃችን እንለፍ። ፉልሃምን እናገኛለን። እንግዲህ ፉልሃም ከሻምፒዮንሺፑ ወደ ፕሪሚየር ሊጉ ማለፉን አረጋግጧል። ትናንትና ፕሪስተንን 3-0 በሆነ ውጤት በማሸነፍ የሚቀጥለው ዓመት የእንግሊዝ ፕሪሚየር ሊግ ተሳታፊ መሆኑን አረጋግጧል። 3-0 ሲያሸንፍ ትናንትና ፉልሃም አሌክዛንደር ሚትሮቪች ሁለት ግቦችን አስቆጥሯል። ይህ አወዛጋቢ የሰርቢያዊ ተጫዋች ነው። ብዙ ጊዜ በአወዛጋቢነቱ ይታወቃል። ግን ትናንትና ፉልሃምን ወደ ፕሪሚየር ሊጉ እንዲያልፉ ያደረጉ ሁለት ግቦችን ማስቆጠር ችሏል። በአመቱ ያስቆጠራቸውን ግቦች ብዛትም 40 አድርሷል። አሌክዛንደር ሚትሮቪች እንግዲህ ትናንትና አንዷን ቀሪ ኳስ ያስቆጠረው ደግሞ ካርቫሃሎ የተባለ ተጫዋች ነው። በ5 ዓመታት ውስጥ ፉልሃም ለሶስተኛ ጊዜ ነው ወደ ፕሪሚየር ሊጉ ማለፍ የቻለው። አራት ቀሪ ጨዋታዎችም ይቀራሉ በሻምፒዮንሺፑ ማለት ነው። እንግዲህ አሰልጣኝ ማርኮ ሲልቫም ወደ ፕሪሚየር ሊጉ በመመለሳቸው ደስ እንዳላቸው ተናግሯል። በተለይ አሌክዛንደር ሚትሮቪችን በእጅጉ አመስግኗል። ምክንያቱም በፕሪሚየር ሊጉ በሻምፒዮንሺፑ 40 ግቦችን ማስቆጠር ማለት ቀላል አይደለምና ማለት ነው። የሚቀጥለው ዓመት ከምንመለከታቸው የፕሪሚየር ሊጉ ቡድኖች መካከል ፉልሃም አንዱ ሆኗል። ክቡራን ተመልካቾቻችን የያዝናቸው መረጃዎቻችንም በዚህ ይጠናቀቃሉ። አሁን ወደ እናንተ።
ማባይሽ ለስፖርታዊ ጉዳዮቹ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
ተመልሰናል ተመልካቾቻችን። እንግዲህ ሁሉም ቀኖች የራሳቸው ታሪክን ጥለው ነው የሚያልፉት። እንግዲህ በዓለማችን በዛሬው ዕለት በዋናነት ምን ምን ጉዳዮች ተከሰቱ የሚለውንም የምንቃኝ ይሆናል። ከጥቂት ዓመታት በፊት በዛሬው ዕለት ሚያዝያ 12 በአሜሪካ ጆርጅ ፍሎይድ ኢሰብአዊ በሆነ መልኩ በፖሊስ መገደሉ ይታወሳል። ቀኑም በዛሬው ዕለት ነው እንግዲህ እንደሚታወቀው
የፍሎይድ ግድያ እናስታውሳለን። በርካታ ሰልፎች፣ በርካታ ተቃውሞዎች የተሰሙበት በአሜሪካ የጀመረው የተቃውሞ ሰልፍ ወደ ሌሎችም ሀገራት ተስፋፍቶ ብዙ ለጥቁር Black Life Matters በሚል ሁላ ሰፊ ሰልፎች ሲደረጉበት የነበረ
አይ ካንት ብሪዝ በሚል የተለያዩ እንትኖች በተለይ ዓለም ላይ ያሉ የጥቁሮችንም ብቻ ሳይሆን ነጮችንም ያካተተ ነው። ማለት የሰብአዊ መብት ጥሰት በመሆኑ ብዙ ተቃውሞ በዓለም ላይ የፈጠረ ክስተት ነበረ እና ዛሬ ታሪክ ሆኖ እየታወሰ ይገኛል።
ዛሬ ታሪክ ሆኖ እየታወሰ ነው የሚገኘው።
አዎ፣
ልክ ነው።
እንግዲህ በሜክሲኮ በባህረ ሰላጤ በተከሰተው የዘይት የጋዝ ፍንዳታ ምክንያት ማለት ነው በታሪክ ከፍተኛ የተባለው የነዳጅ መፍሰስ አደጋ የገጠመው በ2002 ዓ.ም ሚያዝያ 12 በዛሬው ዕለት እንደነበረም ታሪክ ያስታውሰዋል።
እንግዲህ አደጋው በተከሰተበት ወቅት በቀን ከ159 ሺህ ሊትር የሚሆን ነዳጅ ዘይት ወደ ውሃ ውስጥ እንደፈሰሰም ታሪክ ዘግቦታል። ለ87 ቀናት በሚቆየው የነዳጅ መፍሰስ አደጋው በአጠቃላይ ወደ 5 ሚሊዮን የሚጠጋ በርሜል ነዳጅ ዘይት በውሃ ውስጥ ስለመግባቱ መረጃዎች ያመለክታሉ። ይሄ ደግሞ በስነ ምህዳርና በብዝሃ ሕይወት ላይ ከፍተኛ ጉዳት እንዳደረሰም በወቅቱ ተዘግቦ ነበረ። እነሆ ታሪክ ሆኖ በጤና ይስጥልኝ ኢትዮጵያ አስታወስ ነው።
ወደሚቀጥለው መረጃችን ስናልፍ ደግሞ እንዴት ነው ባህል አከባበር ላይ?
ያው ብዙ ጊዜ በስራ ነው የምናሳልፈው። የጋዜጠኝነት ሕይወት ውስጥ ሲኮን ስራ መጣ ከተባለ በዓል ነው በዓል አይደለም ብሎ ነገር የለም። ቀጥታ ወደ ስራው ነው የሚገባውና እንደ አጋጣሚ ሆኖ ብዙ በዓላትን በስራ አሳልፌያለሁ።
ስለዚህ ወጪው ላይ ብዙ አይደለህም ማለት ነው።
ያው አሁን እንግዲህ
እንግዲህ አሁን መረጃችን ምንድን ነው? የፋሲካና የኢድ አልፈጥር በዓል ተቃርበዋል። እነሱ መቃረባቸውን ተከትሎ ሰዎች ለበዓላት የሚያወጧቸው ወጪ በእቅድ ሊሆን እንደሚገባ ኢቲቪ ያነጋገራቸው ሰዎች ጠቁመዋል። ቅድም እንደጠቀስነው እንግዲህ የበሬ ዋጋ፣ የበግ ዋጋ፣ የዶሮ ዋጋ ድሮ ከነበረበት በጣም በከፍተኛ ሁኔታ የኑሮ ውድነቱም አለና ያን ታሳቢ ባደረገ አቅምን በመጠነ መልኩ መከበር እንዳለበት ነው ነዋሪዎቹ አስተያየት የሰጡት።
በከፍተኛ ሁኔታ እየጨመረ ነው።
ከበዓላቱ ጋር ተያይዞ የሚያስፈልጉ እንደ እንቁላል፣ ቅቤ፣ ዶሮ፣ በግ እና የመሳሰሉት ነገሮች ላይ ዋጋ ጭማሪ ሊያሳዩ እንደሚችሉም ያው ይገመታል። ነዋሪዎቹም ጠቅሰውታል። ሁሉም በአቅሙ በዓላቱን ማሳለፍ እንዳለበት ነው መልእክት ያስተላለፉት።
ዋናው ትኩረት እሱ ይመስለኛል። በተለይ ደግሞ በዓላት ሲመጡ ቤተሰብ ያለው ሰው ያው ልጆቹን ያስባል። ልጆቹ በዓልን ተደስተው እንዲያሳልፉ ይፈልጋል እና ከዚህ ጋር ተያይዞ ብዙ ጊዜ ከአቅም በላይ የመንቀሳቀስ ሁኔታ ይታያልና ይህንን ግን ከግምት ውስጥ ባስገባ መልኩ መንቀሳቀስ ያስፈልጋል ይላሉ የአዲስ አበባ ከተማ ነዋሪዎች። በተለይም መንግስት ከበዓሉ ጋር ተያይዞ የሚፈጠሩ ከፍተኛ የሆኑ የተጋነኑ የዋጋ ጭማሪዎችንም እንዲከታተልልን እንዲቆጣጠርልን እንፈልጋለን የሚል ሀሳባቸውንም አጋርተውናል እና ከዚህም በተጨማሪ ደግሞ የሚፈለጉ ምርቶች በተፈላጊው ብዛትና በተፈላጊው መጠን መገኘት መቻል አለባቸውም የሚል ሀሳባቸውን ያጋሩ።
አዎ፣ እሱ ጥሩ ነገር ነው። አንዳንድ ጊዜ ደግሞ በዓላት ሲደርሱ የመተራመስ ነገር ይኖራል አይደል? አንዳንድ ነገሮችን ቀድመን ገዝተን ልናስቀምጣቸው የምንችላቸው የማይበላሹ ነገሮችን ቀደም ብለን ብንገዛቸው ከዋጋም አንጻር እንደገናም ደግሞ ያለውን መጨናነቅ ከመቀነስ ጥሩ ሀሳብ ይመስለኛል።
ከግርግሩም እንተርፋለን።
ሌላው ደግሞ በዓላት ሲኖር እንደተለመደው ኢትዮጵያዊ ባህላችን አለ አይደል? አሁን ተፈናቅለው በመጠለያ ጣቢያ የሚኖሩ ዜጎች አሉ፣ ችግርተኞች አሉ። እነሱን በማሰብ በጋራ በመብላት በጋራ በዓላትን ማሳለፍ የተለመደ ባህላችን ነውና ያንንም ብናስቀጥል ጥሩ ነው የሚል ሀሳብ አለን። እንግዲህ የሪፖርተራችን አባዲ ወይና የዚህ ጉዳይ ላይ ነዋሪዎቹን አነጋግሮ ተጨማሪ መረጃ አዘጋጅቶልናል። እሱን ተከታትለን ስንመለስ ከእንግዳ ጋር ቆይታ የምናደርግ ይሆናል። አብራችሁን ሆኖ።
በገበያ ውስጥ ያለው የመሰረታዊ ፍጆታ ዕቃዎች ዋጋ መናር የዜጎችን የመግዛት አቅም መፈተን ከጀመረ ሰንበትበት ብሏል። የትንሣኤና የኢድ አልፈጥር በዓላት እየተቃረቡ እንደመሆኑ የሚያስፈልጉ ምርቶች ፍላጎት በእጅጉ ይጨምራል። ታዲያ በዚህ ወቅት ያለውን የዋጋ ንረት ለመቋቋም በበዓላት ወቅት ያለውን የግብይት ሁኔታ ማሻሻል እንደሚገባ ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ይገልጻሉ።
ዶሮው ከፍተኛ ዋጋ ደርሷል። በጉም ከፍተኛ ዋጋ የሌለው ሰው ይህን ከፍተኛ ዋጋ ተበድሮ ተለቅቶ ገዝቶ በዓል መዋል አለበት የለበትም? በዓሉን መዋል ያለበት አቅሙ በፈቀደ መሰረት ብቻ ነው። አቅም በፈቀደ ያለውን ቆጥቦ ነው መዋል ያለበት። ከሌለኝ ወደ ስርቆት ወይም ወደ ብድር መሄድ አለብኝ እንዴ? ብድር መሄድ የለብኝም አመት በዓልን ለመዋል ብዬ።
በዓል ለአንድ ቀን ተብሎ ቅሪቱን አሟጦ መጠቀም አንደኛ ካለው የኑሮ ውድነት አንጻርም አይቻልምም፣ ቀጣይ ህይወቱም አስጊ ላይ ነው የሚሆነው። ስለዚህ ይህንን አመጣጥኖ ይህችን ጊዜ ይህችን በዓል ባለው ነገር ላይ ቢያሳልፍ ነው ጥሩ የሚሆነው።
በምታገኛት ነገር አጠጋግተህ አመጣጥነህ በግ ከለመድክ ወደ ዶሮ፣ ዶሮ ከለመድክ ወደ እንቁላል ካልሆነ በስተቀር ከባድ ነው።
ለበዓላት የሚያስፈልጉ ምርቶች ላይ አስፈላጊ ያልሆኑ የዋጋ ጭማሪ እንዳይፈጠርም ትኩረት ሊደረግ እንደሚገባ ነው የተጠቀሰው።
ለበዓል ተብሎ ሰው save ያደርጋል። ለበዓል ብሎ የሚያስቀምጠው ነገር አለ።
ያቺ ከዛ ከተቀማጭ በዓል ላይ ሊያውል ይችላል። በዓሉ ሲመጣ በዓል ብቻ አይደለም ግን ኑሮ ውድነት እንግዲህ በሌላ ጊዜ ስንጠቀምም እንደ አቅማችን መጠቀም አለብን። ከዛ ውጪ የሚመለከተው አካልም ነጋዴውም፣ ሸማቹም፣ ምኑም ገዢውም ሻጩም ማዕከል ባደረገ መንገድ ሌላ አካል መግባት አለበት መንግስት ማለት ነው።
በአመት በዓል በየ3 ወሩ በየ4 ወሩ ነው የሚመጣው በአመት ውስጥ ማለት ነው። ስለዚህ ይሄ ደግሞ ከኑሮ ውድነት ጋር ከህብረተሰቡ የአቅም ጋር ሊመጣጠን ስለማይችል ህዝቡ ይሄን አውቆ እንደ አቅሙ መኖር አለበት። ይህን ደግሞ የሚያባብሱት ሁልጊዜ የሚበሉ ሁልጊዜ የሚጠጡ ሰዎች ናቸው። በአመት በዓል ደግሞ ተሻምተው እንደ አቅሙ እንኳን መግዛት እንዳይችል እየተደረገ ነው። ስለዚህ ይሄ በተቻለ መጠን መንግስት ከስር ያለውን ነዋሪ፣ ድሃውን ነዋሪ፣ ዝቅተኛውን ነዋሪ የሚደጉምበት መንገድ ያስፈልጋል።
በዘላቂነት ምክንያት የሌላቸው የምርቶች ዋጋ ጭማሪን ለመከላከል ሊሰራ እንደሚገባ ነው ነዋሪዎች የተናገሩት።
ተመልሰናል ተመልካቾቻችን። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የኢትዮጵያ የምጣኔ ሀብት ባለሙያዎች ማህበር ከፍተኛ ተመራማሪ የሆኑት ዶክተር አረጋ ሹመቴን እዚህ ስቱዲዮ ጋብዘናል። ዶክተር እንኳን በደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ዶክተር፣ ቀደም ሲል በተከታተልነው ዘገባ ላይ የአዲስ አበባ ነዋሪዎች በተለይ በዓላትን ተከትሎ በእቅድ ስለመመራት፣ ግብይቱ ምን መምሰል እንዳለበት፣ መንግስት ምን ማድረግ እንዳለበት ሲያነሱ ነበርና ከበዓላት ግብይት ምን መምሰል አለበት በሚለው እንነሳና ሌሎች ጉዳዮችን እናነሳለን።
በበዓላት ወቅት ግብይት በተለይ ከአብዛኛው ተጠቃሚ ወይም ደግሞ በላተኛ የምንለው ሊሆን ይችላል። ተጠቃሚው ለመግዛት ወደ ገበያ የሚወጣባቸው ወቅቶች በገፍ ከሚወጣባቸው ወቅቶች የበዓላት ወቅቶች ዋነኞቹ ናቸው። ተጠቃሚ በገፍ በሚወጣበት ወቅት ጊዜ አንዳንዴ ገበያው በተለይ ደግሞ በቂ አቅርቦት የሌለው ከሆነ አሁን ላይ መረጃው እንደ ልብ ፍሰት ያለበት ወቅት ስለሚሆን ይህንን በገፍ የገዢ መውጣት የሚጠብቁ ሻጮች አንደኛ የሚኖራቸውን የአቅርቦት ሊቀንሱት ይችላሉ። ስለዚህ ግዢያችን ወይ ደግሞ የበዓላት ወቅት የሚኖረን ለመግዛት መጋፋት፣ ለመግዛት ከፍተኛ የሆነ ግብግብ ዋጋዎቹን አቅርቦቱም እንኳን እያለ ከፍ እንዲሉ ያደርጋቸዋል። ምክንያቱም አቅራቢዎቹ ገዢ እንዳላቸው እርግጠኛ መሆን ይችላሉ። ስለዚህ ከበዓላት ቀድሞ መግዛት የሚቻልበት ቢኖር፣ አንዳንዴ ደግሞ ያለንን ባህልም መቀየር ሊኖርብን የሚችልም ይኖራል። ለምሳሌ ሁልጊዜም አምና ባከበርኩበት፣ ሁልጊዜም ታች አምና ባከበርኩበት ዘንድሮ ማክበር አለብኝ የሚለውን ነገር እሱንም በደንብ ተጠቃሚዎች ማየት ቢኖርባቸው፣ ከዛ ውጭ ደግሞ አንዴ ልክ በሚኖር ግብግብ ለመግዛት ዋጋ ንረት ከሚጨምረው አንዱ የተጠቃሚዎቹ ለመግዛት የሚኖረው ግብግብ ይሄ ከ demand side የምናየው ነው። ከአቅርቦትም side ችግር ካለ በተለይ ደግሞ የተጋነነ ይሆናል። ከአቅርቦት side እንኳን ችግር ባይኖር ምን ሊያደርገው ይችላል ማለት ነው? ግብግቡ ለመግዛት ያም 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 ለመግዛት የሚኖረው የተጠቃሚው ብዛት አንዴ ወደ ገበያ መሄድ ከፍተኛ የሆነ የዋጋ ግፊትን የዋጋ ግሽበትን ከፍ እንዲል ያደርገዋልና ግዢያችን አንደኛ በቀድሞ ቢሆን፣ በተለያየ ጊዜ ቢሆን፣ ከዛ ውጭ ደግሞ ከተለያየ ገበያም ቢሆን አማራጮችን ማየት ብንችል የተሻለ ይሆናል እንጂ አሁን ከፍተኛ የሆነ የተጠቃሚዎቹ ለመግዛት የሚኖረው ግፊት ድሮውንም ዋጋ ግሽበቱ ከፍተኛ የሆነበትን ሀገር የባሰ ደግሞ በዓላት ወቅት በጣም ያንሩታልና እንደምናውቀው ለባለፉት ዓመታት አገሪቱ ከፍተኛ የሆነ የዋጋ ግሽበት እያስተናገደች ነው ያለውና ይህንን የባሰ ደግሞ የሚያባብሰው የበዓላት ወቅቶች ናቸው በሚኖረው ከፍተኛ የሆነ ለመግዛት ግብ ግብ ማለት ነውና ይህንን ግዢያችንን አስተካክለን መሄድ አለብን። እሱን እንግዲህ እንመጣበታለን further።
ጥሩ፣ እርሶም እንደጠቀሱት እንግዲህ የኑሮ ውድነቱ እጅግ በጣም አሳሳቢ ነው። አሁን እንግዲህ እንዴት ነው ማህበረሰባችን ባህልንና ቁጠባን እንዴት በዓላትን እንዴት ባህል ማድረግ አለበት ቁጠባን እና ባህላትን፣ እንደገናም ደግሞ ገበያውን ለማረጋጋት ምን መሰራት አለበት ይላሉ?
ጥሩ። አሁን ላይ ከባለፉ ዓመታት የብሔራዊ ባንክን የስታቲስቲክስ መረጃ ስናይ እስከ 2019 በፈረንጆች በነበሩት ዓመታት 22% እና ከዛ ከፍ ያለ ነበር ቁጠባ። ከአጠቃላይ የሀገሪቱ ሀብት 22%ቱን ይወስደው ነበረ። ያ ጥሩ የሚባል ባይሆንም የተሻለ ነበር። አሁን ላይ ግን ወደ 20% ወርዷል። በተለይ ታች አምና። ዘንድሮ ደግሞ ስታቲስቲክሱ ስላልወጣ ነው እንጂ ከዛ እንደሚያንስ እርግጠኛ ሆነን መናገር እንችላለን። ያለው አመጣጥና አሁን ያለው የዋጋ ግሽበት ከፍ እያለ በመሄዱ፣ ስለዚህ ይሄ ቁጠባችንን በጣም በከፍተኛ ሁኔታ ሊጎዳብን ይችላል። በእርግጥ ምንድን ነው የሚሆነው? አንዳንዴ rational ሆነን ወይም ደግሞ ትክክለኛ አእምሯችንን ተጠቅመን ስናስብ የዋጋ ግሽበት በከፍተኛ ሁኔታ እየጨመረ የሚሄድ ከሆነ ሰው ከሚቆጥብ ይልቅ ምን ቢያደርግ ነው የሚመርጠው? የሆነ asset ላይ ገንዘቡን ቢያስቀምጥ ነው ሳይንሱ የሚመክረው። ምክንያቱም ዋጋ ግሽበቱ ገንዘብን ባስቀመጥከው ቁጥር ይቀንስብኛል ብሎ ስለሚያስብ ማለት ነው።
ይወርዳል።
ቢሆንም ግን ለሌሎቹም motive ኦች አሉ። ገንዘብን ለሶስት ነገር እንቆጥበዋለን። ወይ ነገን precondition ለቅድመ ጥንቃቄ ልናደርግ እንችላለን። ሌሎች ነገሮችን ለመግዛት ልናደርግ እንችላለን። ወይም ደግሞ እንደ እቃዎች ዋጋ መተመኛ store of value የምንለው አለ። ለእሱ እንቆጥብ እንችላለን። ስለዚህ አሁን ያለው የዋጋ ግሽበት ተደጋጋሚ እየጨመረ እየጨመረብን በመምጣቱ እኛን ሀገር ቁጠባችንን በጣም እየቀነሰብን፣ በተለይ ደግሞ እንዲህ በዓላት ሲመጡ ደግሞ ገንዘቡን እናወጣለን። የኛ ጋር የማህበረሰቡ ትንሽ በዓላት ላይ ከምንም ከምንም ማስቀደም በዓላትን በቃ የውድድር ነገር አለብን። በነገራችን ላይ የእኛን ማህበረሰብ በነገራችን ላይ በሁለት ከፍለን ማየት እንችላለን። የኢትዮጵያ ሕዝብ ከምዕራባዊውና ምስራቃዊው። ምስራቃዊው በዋናነት ምን የሚባል አይነት እንግሊዝኛው ሲሆን ጥሩ ነው። እንግዲህ ተመልካቾቻችን ይቅርታ እንጠይቃለን እና የምዕራባዊው frugal ይባላል፣ ቆጣቢ የሚባል ነው። ኢትዮጵያን ደገኛውን ይዘህ አዲስ አበባ እንደ መሀል ይዘን ወደ ምዕራብ ያለው ገንዘብም ለማግኘት ከባድ ነው። ወደ ምዕራብ ኢትዮጵያ ያለችውንም በአንጻሩ በትክክል ተጠቃሚ ማህበረሰብ ይባላል። ወደ ምስራቁ ስንሄድ ገንዘብ ለማግኘትም ቀለል ይላል። ገንዘብንም ብዙ ይዞ አያቆይም የምስራቁ የኢትዮጵያ ማህበረሰብና ኢትዮጵያ በሁለት ትከፈላለች በቁጠባና የገንዘብ አጠቃቀሟ ማህበረሰቡን በሁለት እንከፍለዋል። ይሄ ምዕራባዊውም ቆጣቢና በአንጻሩ ጥሩ ገንዘብን ይቆጥባል የምንለው ማህበረሰብ በዓላት ወቅት ላይ ግን ከዛ ከምስራቁ የሀገሪቱ ክፍል ከሚያደርገው ከሚያንጸባርቀው ባህሪ ባልተናነሰ ከፍተኛ የሆነ ወጪ ያወጣል። ውድድር አለ ጎረቤት ጋር፣ የ social በማህበረሰቡ በኩል የሚኖረውን ቅቡልነት ማሳያም ተደርጎ ይወሰዳልና እኒህን ባህሪዎቻችንን መቀየር ይኖርብናል። ያለበለዛ አሁን ባለው የኑሮ ውድነት፣ አሁን ባለው ገንዘብን ለማግኘት በጣም አስቸጋሪ የሆነ ስራ አጥ ቁጥራችን በጣም እየበዛብን፣ እዚህም እዛም ግጭቶች እየተከሰቱብን፣ ነገ አስተማማኝ ስራችን ወይም ደግሞ ቢዝነሳችን የማይቀጥልበት situation እየበዛብን በሄደ ወቅት በሚሄድበት ወቅት በተለይ ደግሞ የአወጫችንን ምጣኔ በደንብ በደንብ ማሰብ ይጠበቅብናልና አምና እንደነበረው ታች አምና እንደነበረው በዓልን ማክበር ዘንድሮ ላይሆን ይችላል። ምክንያቱም ነገን ለመተንበይ አሁን ዓለም ላይ ያለው የእኛን ሀገር ብቻ አይደለም፣ ዓለም ላይ ያለው ሁኔታ ነገን በትክክል መተንበይ የማያስችለን ስለሆነ በዓል አከባበራችንም ወጪ አወጣጣችንም ትንሽ መታየት የባህል አብዮት ልንለው እንችላለን። እንግዲህ እንደ ቻይና የአመጋገብና የባህል አብዮት እንዳካሄዱ እንደነ ማኦ ዜዱንግ ዘመን እኛም ጋር ምናልባት ይሄ ወቅት እንደዛ አይነት ሊመጣበት የሚችል ይሆን እንግዲህ አናውቅም እንጂ በደንብ መታየት መፈተሽ ይኖርበታል።
ከበዓል ጋር አያይዘን አነሳ ነው እንጂ ምናልባትም የመጋቢት ወር አጠቃላይ የዋጋ ግሽበትም 34% ሆኖ ተመዝግቧልና መነሻ ምክንያቱ ምንድን ነው?
ምንድነው አሁን የኛ ሀገር የዋጋ ግሽበት ለኢኮኖሚ እድገት እንደ ምክንያትም እንደ ማሳያም ይቆጠራል። የዋጋ ግሽበቱ ግን እንዲህ በጣም በገዘፈ መልኩ 34 ማለት አመታዊ ወር ከወር ነው። በነገራችን ላይ አድማጮቻችን የወሩ የዚህ ወርና የባለፈው ወር 34 አይደለም፣ አንድ ነጥብ ምናምን ነው የምትሆነው። የባለፈው ወርና የዚህ ወር ከአምናው ተመሳሳይ ወር ጋር ሲታሰብ ነው 34 የሚታየው። እና አንዳንዴ አድማጮቻችን እንዲህን ያክል ነው ብሎ በፍራቻም በጣም ከፍተኛ ነው። 34ም ካምናው በአንድ ዓመት ውስጥ 34% የገንዘብ የመግዛት አቅም መዳከምን ያመላክታል። ይሄም በተለይ ደግሞ ገቢ በዚሁ መጠን እየጨመረ የማይሄድ ከሆነ ኑሮ በጣም ከፍተኛ የሆነ ችግር ውስጥ ያስገባልና የእኛ ሀገር የኑሮ ውድነት የኢኮኖሚ እድገት መለኪያ አይደለም የምንለውና አስቸጋሪም የሚያደርገው ትልቁን ድርሻ የሚወስደው ከምግብ ነክ የሆኑ ነገሮች መምጣቱ ነው። እና ይሄ ምግብ ነክ እቃዎች ወይም ከምግብ ነክ ፍጆታዎች ጋር የሚመጣው ትልቁን ድርሻ ይወስደዋልና ለምን ይመጣል ብለን ካሰብን ብዙ ምክንያቶች መጥቀስ እንችላለን። በተለይ አሁን ላይ እየተባባሰ ከባለፈው ወር የአሁኑ ወር ደግሞ የሚቀጥለው ሊብስብን ይችላል፣ ካምናው ከባለፈው ዓመት ብለን ስናስብ አገሪቱ ያለችበት situation ም ማየት ይጠበቅብናል። ምርትም በነገራችን ላይ ያን ያክል አሁን የመንግስት ሪፖርቶች እንደሚያሳዩት በተለይ ደግሞ በነፍስ ወከፍ በሚመረተውም በነፍስ ወከፍ ከህዝቡ ቁጥር አንጻር ስናየው የተወሰነ መቀነስ አለ። በህዝቡ ቁጥር ምርቱ ሊጨምር ይችላል፣ ግን በህዝቡ ቁጥር አንጻር ስናካፍለው የህዝቡ ቁጥር ቀጥ ብሎ እየጨመረ ነው። ምርቱም እየጨመረ ቢሆንም በሰው በፈላጊው ቁጥር አንጻር ስንወስደው ግን ያን ያክል ጭማሪ የለውም። እንደውም የሚቀንሱ ምርቶች አሉ። ከዛ ውጭ ደግሞ የግብይት ችግሩ በጣም የገዘፈበት ነው። መንግስት እንኳን ጣልቃ ገብቶባቸው ብዙዎቹን አንዳንዶቹ ማስተካከል አልቻልኩም ብሎም ራሱ official ም የተናገራቸው ሪፖርት ያደረገባቸውና የመንግስቱም በሌሎቹ ስራዎች መወጠር ምናልባት መዋቅሩ ጠንካራ የሆነ የግብይት ሰንሰለቱን እንዳያሳልጥ አድርጎታ ብለን እንወስዳልና የግብይት ሰንሰለቱ ጋር መሀል ሰፋ በተለይ የተወሰኑ ጥናቶች አጥንተናል። በነገራችን ላይ አሁን በቅርብ ጊዜ የምናወጣው ትልቅ መጽሐፍ አለን፣ ኑሮ ውድነቱና cost consequence and policy options የሚል አንድ መጽሐፍ እያዘጋጀ ነውና እዛ ላይ በተለይ የተወሰኑ የሰብል ውጤቶች አምራቹ የሚሸጥባቸውና ከጫፍ ላይ ያለው ተጠቃሚ የሚሸጥባቸው ዋጋ ልዩነት በጣም ነው የሚገርመው። አትክልትና ፍራፍሬ፣ የስራ ስር ሰብሎች እነዚህን ስናያቸው አምራቹ የሚሸጥበት ዋጋና ተጠቃሚው ወይም በላተኛው የመጨረሻ ተጠቃሚው የሚሸጥበት ዋጋ በጣም የገዘፈ ልዩነት አላቸው። ይህም የግብይት ሰንሰለቱ ጤናማ አለመሆንን ያሳየናል። ጤናማ አለመሆን እና ቅድም እንዳልነው በተወሰኑ ምርቶች ላይ የምርት መቀነስ፣ ጤናማ ያልሆነው ግብይት፣ ከዛም ውጭ ደግሞ ግብይቱ ጤናማ እንዳይሆን ያደረገው የእርስ በርስ ግጭቱ አሁን እዛም እዚህም የሚነሱ ቦግ ቦግ የሚሉ ነገሮች እቃዎች ከአንድ ቦታ ወደ አንድ ቦታ በጤና እንደ ልባቸው እንዳይንቀሳቀሱ፣ ለምሳሌ ወደ ሰሜን የተመረተ ወደ ደቡብ፣ ወደ ደቡብ የተመረተ ወደ ምዕራብ እና ምስራቅ እንደ ልብ በነፃ አለመንቀሳቀሱም ይሄም አባብሶታል። ከዛ ውጭ ከዓለም አቀፍ ያለው ሁኔታም አንዱ ማሳያ ተወስዶ ምክንያት ይሆናል። ምክንያቱም በዓለም አቀፍ ላይ ያሉ የፖለቲካና የኢኮኖሚ ሲቹዌሽኖች አሁን ያልተረጋጋ ፖለቲካና ያልተረጋጋ ኢኮኖሚ ነው ያለውና የእኛ ሀገር ኢኮኖሚ ደግሞ በከፍተኛ ሁኔታ ነዳጅን፣ መድኃኒት፣ ሌሎችንም መሰረታዊ ነገሮችን የምናስመጣውና የምናገኘው ከሀገር ውስጥ አይደለም ከውጭ ነውና እነዚህ ደግሞ የእቃዎችን ዋጋ ከፍ ማድረግ የምርትን ዋጋ መጨረሻ ከፍ ሊያደርጉ ይችላሉ። ብዙ ምክንያቶችን መጥቀስ ይቻላል። እነዚህ ግን ዋና ዋናዎቹ ናቸው።
የኢትዮጵያ ምጣኔ ሀብት ባለሙያዎች ማህበር ከፍተኛ ተመራማሪ ዶክተር አረጋ ሹመቴ ከበዓላት ጋር ተያይዞ ስላደረሱን መረጃ ከልብ ነው የምናመሰግነው።
እኔም በጣም አመሰግናለሁ።
እናመሰግናለን። መልካም ቀን ይሆንልዎት ዶክተር።
እኔም አመሰግናለሁ።
ተመልሰናል ተመልካቾቻችን። እንግዲህ እየተከታተላችሁ የምትገኙት የጤና ይስጥልን ፕሮግራማችንን ነው። ዛሬን ጨምሮ ለተከታታይ 3 ቀናት የሚኖሩት የአየር ትንበያዎች ምን ይመስላል የሚለውን ተከታትለን እንመለሳለን። ከኛ ጋር ሆኑ።
ጥበብን ይገልጣል፣ ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለሕልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል። የተከበራችሁ ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ቆይታ እያደረጋችሁ ስለሆነ ደስ ይለናል። አብራችሁን ስላላችሁም እናመሰግናለን። ወደ ተከታዩ ጉዳያችን ከማለፋችን አስቀድመን በተለይ የኢትዮጵያ ቴሌቪዥንን የሚከታተሉ ተመልካቾቻችን ዛሬ ቆይታቸውን ከኢቲቪ ጋር ካደረጉ ምን ምን ጉዳዮችን ያገኛሉ የሚለውን እናድርስ። በኢቲቪ 4 ማዕዘንና የኢቲቪ 57 በሌሎችም የዜና እወጃዎች ላይ ምን አይነት ጉዳዮችን እንዳስሳለን?
ምሽት 57 እንዲሁም በሌላ የዜና ማወጃ ሰዓቶቻችን እንዳስሳለን የሚለውን ጠቆም እናደርጋቸዋለን።
በቀዳሚነት የምናነሳው በ HR 6600 ላይ አንድ አሜሪካዊት ጋዜጠኛ ጋር የተደረገ ቆይታ ይኖረናል። በዚህ ቆይታ በተለይም ከቅርብ ጊዜያት ወዲህ የአሜሪካ የኮንግረስ አባላትን ጨምሮ የሴኔት አባላትም የአቋም ለውጥ የማድረግ አዝማሚያን እያሳዩ ይገኛሉ። ከዚህ ጋር ተያይዞ ይህች የአሜሪካዊት ጋዜጠኛ ምን አይነት ጉዳዮችን ይዛለች የሚለውን ወደ ተመልካቾቻችን የምናደርስ ነው የሚሆነው።
ሌላው ደግሞ የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫውን ይሰጣል። እንደተለመደው ሁሉ ይህንን ጉዳይ ተከታትለን ወደ እናንተ የምናደርስ ይሆናል። በተለይም በዜጋ ተኮር ዲፕሎማሲ፣ በኢኮኖሚ ዲፕሎማሲና በፖለቲካ ዘርፍ በሳምንቱ የተከናወኑ ጉዳዮች ዙሪያ መረጃዎችን ወደ እናንተ የምናደርስ ይሆናል። ከወዲሁ እንድትከታተሉ ጋበዝን።
በሌላኛው ርዕሰ ጉዳያችን ወደ እናንተ ከምናደርሳቸው ጉዳዮች መካከል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሩሲያን ድምፅን በድምፅ የመሻር መብትን ለማንሳት ስብሰባ አድርጓል። ይሄ ስብሰባ በዋናነት በአሜሪካ መንግስት የተጠራ ነው። አሜሪካ አጋሮቿን አስተባብራ የጠራችው ይህ ስብሰባ በተለይ ምን አይነት ጉዳዮችን በውስጡ ይዞ ነበረ? የሩሲያ ምላሽ ምንድን ነው? የድምፅ በድምፅ መሻር መብትን ማንሳት ምን ማለት ነው የሚለውንና በተለይም ደግሞ የዓለምን ቀጣዩን የፖለቲካ መልክ ምን ይመስላል የሚለውን በተለያዩ የዝርዝር ዘገባዎቻችን ወደ እናንተ ወደ ተመልካቾቻችን የምናደርስ ነው የሚሆነው።
አዎ፣ ከዓለም አቀፍ መገናኛ ብዙኃን የተገኙ መረጃዎች የመረጥናቸው የሩሲያን ጉዳይ ነው። እኒህንና ሌሎች መሰል ጉዳዮችን ወደ እናንተ እናደርሳለን። እንግዲህ ዛሬ የምሽት እንዲሁም የቀን የዜና እወጃችንን እንድትከታተሉ እየጋበዝን አጫጭር ዜናዎችን ወደ እናንተ እናደርሳለን። የሰዓቱን የ2 ሰዓት አጫጭር ዜናዎችን የሚያቀርብልን መስፍን ነው።
እንግዲህ መስፍን ቀደም ሲል ያነሳቸው ጉዳዮች ነበሩ። እነሱን አጫጭር ጉዳዮች አስታውሰን።
ጥሩ፣ እንግዲህ ተመልካቾቻችን ለ2 ሰዓት ያዘጋጀናቸው አጫጭር ዜናዎች አሉ። በቀጥታ ወደዛ ነው የማልፈው። የፋሲካና የኢድ አልፈጥር በዓላት መቃረባቸውን ተከትሎ ሰዎች ለበዓሉ የሚያወጡት ወጪ በእቅድ ሊሆን እንደሚገባ ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ተናገሩ። ከበዓላቱ ጋር ተያይዞ የሚያስፈልጉ እንደ እንቁላል፣ ቅቤ፣ ዶሮና በግ፣ ፍየል ዋጋ ጭማሪ ሊያሳዩ እንደሚችል የተናገሩት ነዋሪዎቹ ሁሉም በአቅሙ በዓላቱን ማሳለፍ እንዳለበት ተናግረዋል። አሁን ካለው የኑሮ ውድነት ሁኔታ አንጻር ሰዎች ወጪያቸውን በእቅድና በአግባብ ማድረግ አለባቸው ተብሏል። መንግስትም ከበዓሉ ጋር ተያይዞ የሚያስፈልጉ ምርቶች በብዛትና በስፋት እንዲቀርቡ መስራት እንደሚኖርበት ነዋሪዎቹ ጠቅሰዋል። ከዚህ በተጨማሪም የሚያስፈልጉ ምርቶች ምክንያት የሌለው የዋጋ ጭማሪ እንዳይፈጠር ሊሰራ ይገባል ብለዋል። ዘገባው የሪፖርተራችን አባዲ ወይናዩ ነው። የአሉቶ የከርሰ ምድር እንፋሎት ፍለጋ ቁፋሮ ከተጠናቀቀባቸው አራት ጉድጓዶች መካከል አንደኛው የምርት ሙከራ በይፋ መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ቁፋሯቸው ከተጠናቀቁት አራት ጉድጓዶች መካከል የሁለተኛው ጉድጓድ የምርት ሙከራ ስራ ከ2 ሳምንታት በኋላ እንደሚጀምር የፕሮጀክቱ ስራ አስኪያጅ አቶ መሳይ ፈቃዱ ገልጸዋል። የአምስተኛው ጉድጓድ ቁፋሮ 700 ሜትር ላይ መድረሱንም ተናግረዋል። ግንቦት 21 ቀን 2013 ዓ.ም በይፋ የተጀመረው የአሉቶ ላንጋኖ የከርሰ ምድር እንፋሎት የማስፋፊያ ፕሮጀክት ስድስተኛውን የእንፋሎት ፍለጋ ጉድጓድ ቁፋሮ ለማስጀመር የመቆፈሪያ ማሽን ወይም rig ወደሚቆፍረው ቦታ በማንቀሳቀስ የመትከል ስራ እየተከናወነ መሆኑን አቶ መሳይ ጠቁመዋል። የእንፋሎት ፍለጋ የጉድጓድ ቁፋሮ ወደ ከርሰ ምድር እስከ 3000 ሜትር ጥልቀት የሚኖረው ሲሆን ፕሮጀክቱ እስከ 70 ሜጋዋት ኤሌክትሪክ ለማመንጨት ታስቦ እየተሰራ መሆኑን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃም ያመለክታል። በአርባ ምንጭ አጠቃላይ ሆስፒታል ከ1000 በላይ ለሚሆኑ ሰዎች የነጻ የዓይን ሞራ ግርዶሽ ሕክምና እየተሰጠ ነው። የሆስፒታሉ ስራ አስኪያጅ አቶ ተመስገን ተሾመ ለኢዜአ እንዳሉት ሆስፒታሉ ሕክምናውን እየሰጠ ያለው ከ Himalayan Cataract Life for the World ከተሰኙ ግብረሰናይ ድርጅቶች ጋር በመተባበር ነው። ከሚያዝያ 7 እስከ 13 ቀን 2014 ዓ.ም ድረስ ለአንድ ሳምንት በሚሰጠው ሕክምና ከ1000 በላይ ሰዎች ተጠቃሚ ይሆናሉ ተብሏል። ለሕክምና አገልግሎቱ ወጪ የሚሆን 1.3 ሚሊዮን ብር ግብረሰናይ ድርጅቶች ድጋፍ ማድረጋቸው ተገልጿል። በመጨረሻም ከውጪ ወዳገኘነው አጭር ዜና ሳልፍ ማሊ ሁለት ተዋጊ ሄሊኮፕተሮችንና ሌሎች የጦር ቁሳቁሶችን ከሩሲያ ተረከበች። የማሊ መንግስት የጦር ቁሳቁሶችን ከሩሲያ ሲረከብ ለሁለተኛ ጊዜ መሆኑን ገልጾ ይህም የሁለቱን ሀገራት ግንኙነት መጠናከር የሚያሳይ ነው ብሏል። የማሊ ወታደራዊ ኃይል እንደ አውሮፓውያን አቆጣጠር ነሐሴ 2020 ወደ ስልጣን መምጣቱ ይታወቃል። ይህን ተከትሎ ማሊ ከፈረንሳይ ጋር ያላት ጥብቅ ዲፕሎማሲያዊ ግንኙነት በመሻከሩ ከሩሲያ ጋር ያላትን ግንኙነት እያጠናከረች መጥታለች። በማሊ በኃይል ወደ ስልጣን የመጣ ወታደራዊ ገዢ አሁን ከሩሲያ የተረከባቸው ሁለት ተዋጊ ሄሊኮፕተሮች፣ ራዳሮችና ሌሎች የጦር ቁሳቁሶች የወታደራዊ ኃይሉን አቅም የሚያጎለብቱ ናቸው ተብሏል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን በእኔ በኩል የያዝኳቸው አጫጭር ዜናዎች ይመስላሉ። ወደ አይዳና ምስክር ነው የምመልሳችሁ። ቀጠል ትችላላችሁ።
መስፍን ከልብ ነው እናመሰግነው።
አመሰግናለሁ።
በደስታ ፈክተህ እንድታብብ እንድትደርስ ካሰብከው ግብ ስራ ትንሽ ትልቅ ሳትል አነሰ በዛ ሰለቸኝ ሳትል ጥረህ ግረህ ሰርተህ ቆጥብ። እቆጥባለሁ እቆጥባለሁ የደረቀው እንዲረጥብ የተራበው እንዲጠግብ ብድግ ቁጭ እጥፍ ብዬ ጥሬ ግሬ ተጣጥሬ እቆጥባለሁ እቆጥባለሁ ሙዳይ ሙዳይ እቆጥባለሁ እቆጥባለሁ ለነገ ተስፋዬ።
ለነገ ሕይወቶ ስኬት፣ ለኑሮ ስምረት ዛሬ ይስሩ፣ በአዋሽ ሙዳይ ይቆጥቡ።
እቆጥባለሁ ለነገ ተስፋዬ።
አዋሽ ባንክ። እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115 51 3509 ወይም 0115 17 25 25 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
ተመልሰናል ተመልካቾቻችን። እንግዲህ በኢትዮጵያ በየዓመቱ ከ15 ሺህ በላይ የሚሆኑ የመንገድ ትራፊክ አደጋዎች እንደሚደርሱ የተለያዩ ጥናቶች ያመለክታሉ። ለእግረኞች ቅድሚያ ባለመስጠት፣ ሕግን ጠብቆ ባለማሽከርከር እንዲሁም በእግረኞች ስህተት በሚፈጠሩ የትራፊክ አደጋዎች ምክንያት 4000 የሚሆኑ ዜጎች ሕይወታቸውንም እንደሚያጡ መረጃዎች ያመላክታሉ።
እንግዲህ እነዚህን የትራፊክ አደጋዎች ለመከላከልና የድርሻቸውን ለመወጣትም የፐብሊክ ሰርቪስ የትራንስፖርት አገልግሎት ድርጅት አደጋን ተከላክሎ ማሽከርከር በሚል መርህ እየተንቀሳቀሰ ነው የሚገኘው። በመርሁም ተግባር ላይ መዋል የቻለው ይህ ተቋም እንግዲህ ከ7 እስከ 1 ዓመት ድረስ ምንም አይነት አደጋ ሳይደርስባቸውም ሆነ አደጋ ሳያደርሱ የቆዩ አሽከርካሪዎችን ማፍራት ስለመቻሉም ተነግሯል። በዚህ ጉዳይ ላይ ሪፖርተራችን ሜሮን በረዳ ያዘጋጀችው አለ። እሱን ወደ ተመልካቾቻችን አድርሰን እንመለስ።
በዚህ በአቤት ሆስፒታል ሕክምናቸውን እየተከታተሉ ያሉ እነዚህ ታካሚዎች ሕግን ባላከበሩ አሽከርካሪዎች ባሰቡት ያልዋሉ የትራፊክ አደጋ ሰለባዎች ናቸው።
ከደብረ ሊባኖስ ወደ አዲስ አበባ እየመጣን ነበር። የእኛ የያዝነው መኪና ሌላ መኪና ደርቦ ሲሄድ ከፊት ለፊት የመጣ መኪና ጋር አብሮ ተጋጨ። ከዛ ወንበሩ ጥፍ ብሎ ነው እኔን ከሞተሩ ጋር ተጣበቅኩት። ይሄኛው እንክትክት ነው ያለው። ይሄኛው እዛ አካባቢ ነው። ባይደርብ ኖሮ ይሄ ነገር አይደርስም ነበረ።
እኔ አሁን ጠርዝ ላይ ሲሄድ እሱ በመሀል ነበር የሚሄደው። ከፊት ለፊቱ ሌላ መኪና ሲመጣበት አጥፎ እኮ ነው እኔ ጋ የመጣው። ስቃይ ነው ብታይ። እዚያ ኦፕራሲዮን ለመሆን ስንት ስቃይ አለ። ሌሊት መታመሙ እና በጣም አስቸጋሪ ነው። ሰው ቢጠነቀቅ ይሻለዋል።
በኢትዮጵያ በየዓመቱ ከ15 ሺህ ያላነሱ የመንገድ ትራፊክ አደጋዎች ይደርሳሉ። በእነዚህ አደጋዎች ምክንያት ደግሞ ከ4000 በላይ የሚሆኑ ሰዎች ሕይወታቸውን ሲያጡ፣ የተቀሩት ደግሞ ከከፍተኛ እስከ ቀላል የአካል ጉዳት ይደርስባቸዋል። ወዲህ በፐብሊክ ሰርቪስ ያለው ተሞክሮ ደግሞ የትራፊክ አደጋን መቀነስ እንደሚቻል በተግባር ያመላከተ ነው። አደጋን ተከላክሎ ማሽከርከር በሚል መርህ የሚመራው ይህ ተቋም ታዲያ ለሕግ ተገዢ የሆኑና ራሳቸውን ብሎም ሌሎችን ከአደጋ መጠበቅ የሚችሉ አሽከርካሪዎችን ማፍራትም ችሏል። ከነዚህ አሽከርካሪዎች መካከል አደጋ ሳያደርሱም ሆነ ሳይደርስባቸው ለ7 ተከታታይ ዓመታት ያሽከረከሩት አብደላ ኑሪ በሽር ተጠቃሽ ናቸው።
ፍጥነትን ቀንሶ ማሽከርከር ነው በዋነኝነት ፍጥነትን ቀንሶ ነው። የመኪና የተሽከርካሪውን ጤንነት መጠበቅ ነው። የእግረኛ መንገድ ላይ አለመጠጋት ነው። አደጋን ለመከላከል የኔን ብቻ ሳይሆን ከፊትም ከኋላም ከጎንሽ የሚመጣውን ጠብቀሽ መንዳት ነው።
ከሶስተኛ ወገን ሊመጣ የሚችልን አደጋ የመቀነስ ኃላፊነትም ጭምር ያለባቸው የፐብሊክ ሰርቪስ አሽከርካሪዎች የመንገድ ትራፊክ አደጋን ለመቀነስ ሲባልም ከሶስተኛ ወገን ለሚደርስባቸው የግጭት አደጋም ጭምር ቀድመው የመከላከል ግዴታም ተጥሎባቸዋል።
ባስ ካፕቴን ወሩን ሙሉ ምንም አይነት አደጋ ሳያደርስ ካሽከረከረ የማበረታቻ ክፍያ ይከፈለዋል። ወደ 650 ብር የሚሆን የማበረታቻ ክፍያ ይከፈለዋል። በራሱ ጊዜ አደጋ ካደረሰ የኢንሹራንስ excess ኡ 75% ይቀጣል፣ እንዲከፍል ይደረጋል። አደጋ በፕላን ውጤት ብቻ ጥፋተኛ እገሌ ነው ስለተባለ ብቻ ጥፋተኛ የሚያደርግ ነገር አይደለም።
በአደጋው ጥፋተኛ ያልሆነውም ሰው አደጋው እንዲቀንስ ለማድረግ አደጋ መከላከል የሚያስችል ጥረት ማድረግ ስላለበት በሶስተኛ ወገን even አደጋ ሲደርስበት 100 ብር ይቀጣል።
ታዲያ ይህ የፐብሊክ ሰርቪስ መርህ የትራፊክ አደጋ እንዳይደርስ አስተዋጽኦ ከማድረጉም ባሻገር ከ6 እስከ 1 ዓመት ድረስ ምንም አይነት ግጭት ያላስተናገዱ 225 ሹፌሮችንም እንዲያፈራ አድርጎታል።
እንግዲህ እንዲህ አይነት ተቋማትን ያብዛልን ነው የምንለው። በተለይ ደግሞ ኃላፊነታቸውን ከመወጣታቸውም በላይ ለሌሎችም አርአያ መሆን የሚችሉ አይነት አሽከርካሪዎች ያሉበት ነው። ይህንን ተሞክሮ ሌሎችም ተቋማት ሊወስዱት ይገባል እና የትራፊክ አደጋን ጉዳይ ስናነሳ በጣም ከሌሎች ሀገራት አንጻር ስንመለከተው በጣም ትንሽ ተሽከርካሪ ያለበት ሀገር ነው። የሚደርሰው አደጋ ግን በጣም ከፍተኛ ነው። ቅድምም ወደ 4000 ሰዎች ህይወታቸውን ያጡበታል እያልን ነበር።
አዎ፣ ደግሞ ቅድም እንደዚህ አይነት ተቋማት እየሰሩት ያሉት ተሞክሮ ለሁሉም ቢስፋፋ ምንድን ነው ያሉት? ከ1 ዓመት እስከ 7 ዓመት አደጋ ላላደረሰ አሽከርካሪ ማበረታቻ ሽልማቶች፣ አሽከርካሪዎች በፈጠኑ ሰዓት ሳይሆን በጥንቃቄ በመንዳታቸው መሸለም እንዳለባቸው የሚያበረታታ ነው። ይሄ የዚህ ተቋም ተግባር ወደ ሁሉም መስፋፋት እንዳለበት ነው። ከዛም በተጨማሪ ደግሞ ለአሽከርካሪዎች የአቅም ግንባታ ስልጠናዎች ይሰጣሉ። ይህም አንዳንድ አሽከርካሪዎች ከጊዜ ወደ ጊዜ ከሚመጡ ከቴክኖሎጂም ጋር ተያይዞ ከተለያዩ ነገሮች ጋር እውቀታቸውን ማሻሻል እንዳለባቸው የተለያዩ ስልጠናዎች፣ አጋዥ ስልጠናዎች ሲሰጧቸው አደጋን ለመቀነስ የሚኖረው ሚና ከፍተኛ ነው። ሌላውም ደግሞ የመንገድ ማስፋፊያ ስራዎች ነው እየተሰሩ ነው ያሉት። እነሱም የመንገድ ማስፋፊያ ስራዎች እጅግ በጣም ትኩረት ተሰጥቷቸው ሊሰሩ የሚገቡ ናቸው። ግን ኢትዮጵያ ውስጥ ምንድን ነው የትራፊክ አደጋን የሚያስከስተው ምንድን ነው ብለን ስንገምት በብዛት ጥናቶችም እንደሚያመለክቱት ያው ችልተኝነት አለ። ሕጉንም ታውቀዋለህ፣ መንገዱም አለ። እንዴት ነው ከቤት ጠዋት ስትወጣ መኪናህን check ያለማድረግ፣ ውሃ፣ ዘይት የመሳሰሉትን ነገሮች፣ መብራት፣ ክላክስ ምናምን ስፖኪዮ መስራቱን አለመስራቱን ማለዳ ከቤት ከመውጣት በፊት check ማድረግ ያለብን መፈተሽ ያለብን ነገሮች አሉ። እሱን እንደ ባህል አልያዝናቸውም። ምንድን ነው በግዴለሽነት
አመታዊ የተሽከርካሪ ምርመራ ላይ እኮ ድብብቆሽ ሁላ እናያለን። ከአንዱ ተሽከርካሪ ላይ የተወሰነ ነገር ተነስቶ ወደ ሌላኛው ተሽከርካሪ ተገጥሞ ምርመራውን ለማለፍ ብቻ የሚደረግ ጥረቶችም አሉና በነገራችን ላይ ይሄ የሚደርሰው አደጋ የሚያሳጣው የአካል መጉደል ወይ ህይወት ማለት ብቻ አይደለም፣ የስነ ልቦናዊ ችግሩ ብቻ አይደለም። ከዛ በኋላ ያለው የማህበራዊ መሰረቱም ይናጋል። ቀድሞ ተሯሩጦ ይሰራ የነበረ ሰው በትራፊክ አደጋ አካሉ ከጎደለ በኋላ በጣም ከፍተኛ ችግር ውስጥ ነው የሚወድቀውና ችግሩ በአንድ ጊዜ ብቻ የሚያልፍ አይደለም። ህይወት ዘመን ሁላ ተከትሎ ሊሄድ የሚችል የስነ ልቦናዊ፣ አካላዊና ኢኮኖሚያዊ ችግር ጭምር የሚያስከትል ስለሆነ እዚህ ላይ አሽከርካሪዎች ተገቢውን ጥንቃቄ ማድረግ አለባቸው። በነገራችን ላይ አሽከርካሪዎችን ብቻ እየወቀስንም አይደለም።
ብቻ አይደለም፣ እግረኞችም፣ አዎ እግረኞችም የትራፊክ ህጎችን ማክበር። አንዳንድ ጊዜ ዜብራ ላይ እኮ በቃ ማለት የግሌ ነው አይነት ነገር ታያለ። ሲሻገሩ ምንም ክላክስ ብታደርግም ቶሎ ፈጥኖ ያለመሄድ፣ ያው አሽከርካሪ ነው በተወሰነ መልኩ ነው ፍሬን ይዘህ ልታቆም የምትችለው። አንዳንዴ የማትቆጣጠረው ነገር ሊከሰት ስለሚችል ዜብራም ስትሻገር መብራቶችን ጠብቆ መሻገር፣ አንዳንዴ ደግሞ ቀለበት መንገዶች ላይ ስታይ በቃ የሰው ልጅም ይዘለዋል የማትለውን በጣም በቀለበት መንገድ ላይ መኪናዎች በፍጥነት ነው የሚሄዱት እና የቀለበት መንገዶችን ዘሎ የመሻገር ነገር፣ አማራጭ መንገዶች እያሉ ወይ ድልድዮች እያያ እዛ ላለመሄድ ብለህ በአቋራጭ እንትን የምታደርገው ህይወትን ሊያሳጣን ይችላል። እና በትራፊክ አደጋ በሀገራችን በየዓመቱ ብዙ ሰዎችን እናጣለን፣ ንብረትን እናጣለን። እና አሁን ደግሞ ከበዓላት ጋር ተያይዞ በዓል ሲመጣ መጨናነቅ አለ።
እንቅስቃሴ ይጨምራል።
መንገዶች በራሳቸው በጣም crowded ይሆናሉ። ከዛ ጋር ተያይዞ የሚፈጠሩ አሉ። ሌላው ደግሞ በዓልን አስመልክቶ መዝናናት፣ መጠጣት የመሳሰሉት ነገሮች አሉና ጠጥቶ ማሽከርከር በራሱ የሚያደርሰው አደጋ በጣም ከፍተኛ ነው። በዓልን አስመልክቶ መጠጣት ከጠጡ መቼም ለበዓል ልትዝናና ትችላለህ፣ ልትጠጣ ትችላለህ። ግን አለማሽከርከር ይመረጣል። ከጠጡ
በጥቅሉ የአሽከርካሪ ኃላፊነት ስለ ራሱ ብቻ የሚወሰድ ሳይሆን ስለ ሌሎችም ነፍስ የሚወሰድ ኃላፊነት ያለበት ነው ማለት እንችላለን።
የብዙ ሰው ህይወትን
ክቡራን ተመልካቾቻችን ጤና ይስጥልኝ ኢትዮጵያ አሁንም ይቀጥላል። በዚሁ የምናልፈው ወደ ቢዝነስ ጉዳያችን ይሆናል። የቢዝነስ ጉዳዮችን ደግሞ ልታደርሰን ህብር ሙሉጌታ እዚህ ትገኛለች። እንደምን አደርሽ?
እንዴት አደራችሁ?
ተናድረናል እኛ።
በጤና ይስጥልኝ ኢትዮጵያ እንግዲህ የተለያዩ የቢዝነስ መረጃዎችን ይዘን መጥተናል። በዛሬው እንግዲህ በተለይ በአዲስ አበባ የሚገኙ የሸማች ህብረት ስራ ማህበራት ለመጪው የፋሲካ በዓል ማህበረሰቡን በተመጣጣኝ ዋጋ ለማገልገል ዝግጁ ሆነን እየጠበቅን ነው ብለዋል። ይህን የተመለከተ ዘገባ አለን። እንዲሁም ደግሞ ባለፉት 9 ወራት የአዲስ አበባ ከተማ አስተዳደር ከ340 ሺህ በላይ ለሚሆኑ ዜጎች የስራ እድል ፈጥሬያለሁ ብሏል። ይህንንም የተመለከተ ዘገባ አለን። እንዲሁም ደግሞ ከውጭ በኬንያ የነበረውን በተለይ የነዳጅ ዋጋ በተለያዩ ቁጥጥሮች ከተካሄዱ በኋላ የተሻለ የዋጋ መረጋጋት እየተፈጠረ ስለመሆኑ ተዘግቧል። ይህንና ሌሎች መረጃዎችን አሉን። ግን የቢዝነስ ዘገባ ስፖንሰራችንን መልእክት ተከታትለን ተመልሰን እንገናኛለን።
ጥበብን ይገልጣል፣ ብርሃን በሌሊት ይተጋል።
ተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክን እናመሰግናለን። ወደ ቅድሚያው ዘገባችን ነው የምናልፈው። በተለይ በዓላት ሲመጡ የገበያው በስፋት እንቅስቃሴዎች ይካሄዳሉ። ምንም እንኳን አሁን በተለይ በሀገራችን ያለው የኑሮ ውድነት የማህበረሰቡን የመግዛት አቅም ቢፈታተነውም እንግዲህ ማህበረሰቡ እንዳለው አቅም የተለያዩ ለበዓላት የሚሆኑ ነገሮችን መገበያየት ይኖራልና በተለይ አሁን በአዲስ አበባ የሚገኙት የሸማች ህብረት ስራ ማህበራት ማህበረሰቡን ባማከለ መንገድ ለተጠቃሚዎች የተለያዩ የበዓል ግብአቶችን አቅርቤ ያለሁኝ ብሏል። እንግዲህ የሸማች ማህበራቱ እንግዲህ በማህበራቱ እንግዲህ ከወትሮ በተለያየ ለበዓሉ በስፋት የተለያዩ ለበዓላት ግብአት የሚሆኑ እቃዎችን ማቅረቡን ለኢቲቪ ገልጿል። በተለይ እንግዲህ ማህበራቱ እነዚህ ዋጋ ለበዓሉ የሚሆኑት ምርቶችን ሲያመጣ ምንድነው በተመጣጣኝ ዋጋ ለማህበረሰቡ ለማድረስ ቀጥታ ከአምራቹ ነው የሚያመጣው። ይህ መሆኑ በራሱ ሌሎች መሀል ላይ እንትኖች ስለማይኖሩት በተሻለ ዋጋ ለማህበረሰቡ ለተጠቃሚዎች ለማድረስ ይረዳኛል ብሏል። በተለይ ሪፖርተራችን ቅድስት ማሞ በከተማዋ በተለይ በየካ፣ በአራዳ፣ በአዲስ ከተማና ልደታ ክፍለ ከተሞች ተዘዋውራ በርካታ ሸማቾችን አግኝታለች። በተለይም እንግዲህ የህብረት ስራ ማህበራት ላይ ግብይት እንቅስቃሴው በስፋት እየተከናወነ ያው ይህን ሰሞን እንግዲህ የበዓል መዳረሻ ሳምንት እንደመሆኑ በስፋት የግብይት ሁኔታው እየተከናወነ ስለመሆኑም ተመልክታለች በቦታው ተገኝታ። በዚህ ወቅትም እንግዲህ እንደ ሽንኩርት፣ ቅቤ፣ የስንዴ ዱቄትና ቡና የመሳሰሉት በዓላት በብዛት ጥቅም ላይ የሚውሉት ምርቶች ናቸው። እነዚህ ምርቶች በስፋት በሸማች ህብረት ስራ ማህበራት አማካኝነት ቀርበዋል። በብዛት እንግዲህ ያነጋገራቸው የሸማቾችም እንዲሁም ተጠቃሚዎችም በቀጥታ ከነዚህ ከማህበራቱ ምርቶቹ መምጣት በመቻላቸው በተሻለ ዋጋ እነዚህን ምርቶች እያገኙ ስለመሆናቸው ዋጋዎችም ደግሞ እንዲሁ ተጠቃሚዎቹ ተመጣጣኝ ሆነው እንዳገኟቸውም ነው በዚህ በግብይት ስርዓቱ ላይ ያገኘቻቸው ተጠቃሚዎችም ገልጸውላታል። ወደ ሁለተኛው ዘገባችን ነው የምናልፈው። በተመሳሳይ እንግዲህ አሁንም ትኩረታችን የሚሆን አሁንም የበዓል ግብይቱ ላይ ነው። በተመሳሳይ እንግዲህ በአዲስ አበባ ሾላ ገበያም እንዲሁ የበዓል ዝግጅቱ ሞቅ ደመቅ ብሏል። የተለያዩ ተጠቃሚዎች የበዓል እቃዎችን እየገዙ ይገኛሉ። እንግዲህ ነጋዴዎቹም በዚሁ በምርት አቅርቦት ላይ እጥረት ማጋጠሙ ነው እዚህ ደግሞ የተመለከትነው። በተቃራኒው የሸማች ህብረት ማህበራት ቀጥታ ስለሚያመጡ የተሻለ ዋጋም እንዲሁም ደግሞ አቅርቦትም እንዳለ ተገልጿል። በሾላ ያለው ገበያ ላይ ደግሞ እንዲሁ የአቅርቦት እጥረት ስላለ ለተጠቃሚዎች የሚደርሱት ምርቶች እንዲሁ በጣም እጥረት እንዳለም ሸማቾቹም እንዲሁም ደግሞ ነጋዴዎቹም ገልጸዋል። በስፍራው እንግዲህ ሲገበያዩ የነበሩ ሸማቾችን በበኩላቸው አብዛኞቹ ምርቶች ላይ ለጥቅም የሚውሉት ምርቶች ላይ ከፍተኛ የሆነ የዋጋ ጭማሪ እንደተከሰተባቸው ተናግረዋል። በተለይም እንግዲህ በሪፖርተራችን ሂሩት አልታሰብ ናት በዚህ በሾላ ገበያ ተገኝታ ቅኝት ያደረገችው። ቅኝት ካደረገችባቸው የምርቶች መካከል እንግዲህ በተለይ ቀይ ሽንኩርት በሾላ ገበያ በኪሎ 40 ብር እንደሚሸጥ ነግራናለች። በተለይ ነጭ ሽንኩርትም እንዲሁ በ80 ብር በኪሎ እየተሸጠ ነው። ዶሮ ደግሞ ከ700 ብር ጀምሮ ከ700 ብር ጀምሮ እንግዲህ ዋጋው አይታወቅም፣ ገደቡ እየተሸጠ ይገኛል ተብሏል።
እስከ 1000ም አለ።
ቅቤ እንዲሁ ደግሞ በሾላ ገበያ እንደ ጥራቱ እና እንደመጣበት አካባቢ ይወሰናል። ከ600 ጀምሮ እስከ 850 ብር በኪሎ እየተሸጠ ይገኛል። እንዲሁም ቅቤም በተመሳሳይ ደግሞ ለበዓሉም የተለያዩ ቅመማ ቅመሞች አሉ። እነዚህም እንግዲህ እንደየቅመማቱ አይነት የዋጋ ሁኔታቸውም እንዲሁ አለ፣ እንዲሁ እየተሸጠ ይገኛል ማለት ነው። በዚሁ አካባቢ እንግዲህ በአጠቃላይ በዚህ በተለይ በሾላ ገበያ ተጠቃሚዎችም ሸማቾችም እንደገለጹት የአቅርቦት ችግሩ ስላለ በተለይ በዚህ አካባቢ ላይ ከፍተኛ የሆነ የዋጋ ጭማሪ አለ።
ጭማሪ።
ስለዚህ መንግስት ይህንን በማስተካከል በተለይ እርምጃዎችንም በመውሰድ ሊሆን ይችላል ወይ ደግሞ የአቅርቦት ጭማሪዎች እንዲከሰቱ በማድረግ ይህንን መቆጣጠር ካልቻለ አሁንም በዓሉ ደግሞ በደንብ እየደረሰ ሲሄድ እንዲሁ የዋጋ ጭማሪው ከዚህም የበለጠ ሊጨምር ስለሚችል መንግስት ከፍተኛ የሆነ ቁጥጥር ሊያደርግ ይገባል ብለዋል። በተለይ ሸማቾችም ነጋዴዎችም፣ ምክንያቱም አሁን እንደምናየው በየቀኑ ነው የዋጋ ጭማሪው። ምንም አይነት ቁጥጥርም ቢደረግም ወይ ደግሞ ነጋዴዎችም የራሳቸውን ብቻ ነው የሚያመጡበትን መንገድ ወይ ደግሞ አንዳንድ እንደሚታወቀው መቼም አጋጣሚዎችን ተጠቅሞ ደግሞ ጥቅሞችን ማግኘት የሚፈልጉ በርካታ ነጋዴዎችም ይኖራሉና ይህም ስለሚኖር መንግስት በተለይ ማህበረሰቡ እንግዲህ ገቢው ብዙ አልጨመረም፣ ግን የሚያወጣበት አቅም ደግሞ በጣም እየሰፋ መጥቷል እና ይህንን ታሳቢ በማድረግ በዚህ በተለይ በነጋዴዎች ላይ ቁጥጥር በስፋት ቢደረግ አሁን የበዓላት ላይ ያለውን ጭማሪም ማቆጣጠር ማመጣጠን የሚቻልበት መንገድ ቢፈጠር የሚል አስተያየታቸውንም ሰጥተዋል። ወደ ሶስተኛው ዘገባችን ነው የምናልፈው። እንግዲህ ባለፉት 9 ወራት ውስጥ የአዲስ አበባ ከተማ አስተዳደር ከ340 ሺህ በላይ ለሚሆኑ ዜጎች የስራ እድል መፍጠሩንም አስታውቋል። እንግዲህ በተለይ በበጀት ዓመቱ ባለፉት 9 ወራት እንግዲህ ከስራ እድል ጋር ተያይዞ ከ295,701 በላይ ስራ ፈላጊዎችን የመለየት ስራ ተሰርቶ ነበረ። በአንድ ማዕከል እንግዲህ ምን ይመስላል ይሄን ያህል ቁጥር አለ የሚለውን ምዝገባ አድርጎ ነበር በማዕከል ውስጥ። በተጨማሪም እንግዲህ አዳዲስ ኢንተርፕራይዞችን ከማደራጀትና ህጋዊ ሰውነት ከመስጠት አንጻር እንግዲህ ከ12926 አንቀሳቃሾችን የያዙ ከ3983 ኢንተርፕራይዞችን የማደራጀት ስራ መስራቱንም አስታውቋል። እንዲሁም በሌላ በኩል ደግሞ የገበያ ትስስርም እንዲሁ አሰራርን በማዘመንም ለ13,000 ኢንተርፕራይዞች ከ5 ቢሊዮን ብር በላይ የገበያ ትስስር መፍጠር ተችሏልም ተብሏል። በዚህ ሂደት ውስጥ እንዲሁም ደግሞ ከዚሁም ጋር በተያያዘ ደግሞ ከ29 ኤግዚቢሽኖችና ባዛሮችን በማዘጋጀት እንዲሁ ከ2785 ኢንተርፕራይዞችን በማሳተፍ ከ53 ሚሊዮን በላይ ተጠቃሚ እንዲሆኑ ማድረጋቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ወደ መጨረሻው የውጭ መረጃችን ነው የምናልፈው። እንግዲህ በተለይ የሩሲያና የዩክሬን ጦርነት በዓለም አቀፍ ደረጃ ብዙ ጫናዎችን እየፈጠረ እንዳለ ተመልክተናል። በተለይ የነዳጅ እንዲሁ በዓለም አቀፍም በሀገራችንም ብዙ ነገሮችን ተመልክተናል። በአፍሪካ እንግዲህ በኬንያ ደግሞ ለቀናት የዘለቀው በተለይ የነዳጅ ንረት አቅርቦት ችግር እየተረጋጋ ስለመምጣቱ ነው የተዘገበው። እንግዲህ ከሰሞኑ የሀገሪቱ መንግስት ችግሩን ለመፍታት በችርቻሮ ዋጋ ላይ ጭማሪ ማድረጉ ይህንን እንግዲህ እንዲረጋጋ አድርጓታል ተብሏል። ከዚህም በተጨማሪ ደግሞ እንግዲህ የመንግስት የጸጥታ ኃይሎች እነዚህን የነዳጅ ዋጋን በተለያዩ መንገዶች እንግዲህ ሲያከማቹ የነበሩትን እንዲሁ በመቆጣጠር ከዛም ውጭ ደግሞ ባልተገባ ዋጋ ለተጠቃሚዎች ሲያደርሱ የነበሩ ግለሰቦችን ወይም ደግሞ ቡድኖችን በቁጥጥር ስር መዋል መቻሉ ተነግሯል። እርምጃዎቹ ደግሞ አሁን ላይ እንግዲህ በሀገሪቱ እየታየ ላለው ነዳጅ ይህ እርምጃ በስፋት መካሄዱ አቅርቦቱ መሻሻል ከፍተኛ አስተዋጽኦ ስለማድረጉም ነው እንዲሁ የተዘገበው። የኬንያ ኢነርጂ ባለስልጣን እንዳለውም እንግዲህ በአሁኑ ወቅት በሀገሪቱ 10.6 ሚሊዮን ቤንዚንና ከ13 ሚሊዮን ሊትር በላይ ናፍጣ መሰራጨቱንም አስታውቋል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን ለጤና ይስጥልኝ ኢትዮጵያ ያዝናቸው የቢዝነስ መረጃዎችን ይመስላሉ። መልካም ቀን ይሁንላችሁ። ወደ እናንተ እንመለስ። አመሰግናለሁ።
እናመሰግናለን ህብር፣ መልካም ቀን ይሆንልሽ።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ከጤና ይስጥልኝ ኢትዮጵያ ጋር ቆይታ እያደረጋችሁ ነው የምትገኙት የተከበራችሁ ተመልካቾቻችን። አሁን ደግሞ ከዓለም አቀፍ የዜና ምንጭ ወደ መረጥነው ርዕሰ ጉዳይ ነው የምናልፈው። በተለይ የኮቪድ-19 መከሰትን ተከትሎ የተለያዩ ጉዳዮችን ስንመለከት ቆይተናል። አሁን አሁን የዚህ የኮቪድ-19 ወረርሽኝ ጉዳይ ብዙም ወደፊት መጥቶ በመገናኛ ብዙኃንም ሰፊ ትኩረት አይሰጠው እንጂ ከዚህ በፊት በተለያዩ ቴክኖሎጂዎች ይህንን አጋጣሚ ተከትለው የመጡ የእንቅስቃሴ ገደብ መጣሎች ዋና የመገናኛ ብዙኃን አጀንዳ ሆኖ ከፊት ሆነው ቆይተናልና በተለያዩ ሀገራት በተለይ በሬስቶራንቶች ላይ በቢዝነስ ደረጃ የሮቦቶች ለሰዎች መስተንግዶ የሰጡበትን አጋጣሚ ተመልክተናል። የአፍና የአፍንጫ መሸፈኛ ጭንብሎችን የሚያመርቱ አዳዲስ ቴክኖሎጂዎችን የጨመሩ እነዚህ አይነት ምርቶችንም የተመለከትንበት አጋጣሚ ነበርና አሁን አሁን ያው እየተቀዛቀዘ ቢመጣም ከዚህ በፊት ግን ሰፊ ትኩረት ያለው የዓለምን አጠቃላይ ሁኔታ የቀየረ ሁነት ነው የኮቪድ-19 መከሰትና ከዚሁ ጋር ወደ ተያያዘ አንድ ጉዳይ እናልፋለን።
እውነት ነው። ኮቪድ እንግዲህ የዓለማችንን ባህል ራሱ የቀየረ ነው ማለት እንችላለን። ብዙ ጊዜ በማክስ ቆይተናል። ብዙዎቻችን ቤታችን ውስጥ ረጅም ጊዜዎችን አሳልፈናል። የተለያዩ ነገሮች ተከስተዋል። ያ ነገር ሁሉ አልፎ አሁን አጀንዳው ወዴት ሆኗል? ወደ ፖለቲካ ጸብ ሆኗል። አሁን
የሩሲያና የዩክሬን ጉዳይ ዋነኛ ቀዳሚ
ግን አሁንም ጠፋ ማለት አይደለም። ጥንቃቄው እንደ ወትሮ ሁሉ ማክስ ማድረግ፣ ርቀትን መጠበቅ፣ እጅን ማጽዳት ተገቢው ጥንቃቄ ሊደረግ ይገባል በሀገራችንም ቢሆን ማለት ነው። እና ከዚሁ ጋር በተያያዘ እንግዲህ የኮቪድ-19 ምክንያት በማድረግ በእንቅስቃሴ ገደብ ውስጥ የሚገኙ ነዋሪዎችን የሻንጋይ የማህበረሰብ ሰራተኞች በበጎ ፍቃድ እያገዙ መሆኑን አንድ መረጃ ይጠቁማል። ለነዋሪዎቹ የዕለት ተዕለት ፍላጎቶችን በማህበረሰብ አገልጋዮች አማካኝነት ይቀርብላቸዋል። የሲጂቲኤን ነው ዘገባው። ቤተልሔም ጥጋቡ አዘጋጅተዋለች። እሱን ተከታትለን እንመለስ።
በቻይና ከቅርብ ጊዜ ወዲህ ዳግም እያንሰራራ ባለው የኮቪድ-19 ወረርሽኝ ከ3200 በላይ የተረጋገጡ የበሽታው ግኝቶች ይፋ ተደርገዋል። ከዚህ ውስጥ ከ90% በላይ የሚሆኑት ታማሚዎች መገኛ ከተማ ደግሞ ሻንጋይ ናት። በከተማዋ ከ17,000 በላይ የበሽታው ምልክት ያሳዩ ሰዎች መገኘታቸውና 7 ሰዎች መሞታቸውም ተረጋግጧል። ስርጭቱን ለመግታት ታዲያ ሻንጋይ ከ2 ሳምንታት በላይ በእንቅስቃሴ ገደብ ውስጥ ቆይታለች። በዚህ መንደር የሚኖሩት ከ5000 በላይ ሰዎችም አሁንም በእንቅስቃሴ ገደብ ውስጥ እንዳሉ ናቸው። በማህበረሰብ ሰራተኞች አማካኝነትም የመንቀሳቀስ ችግር ካለባቸው ሌሎች ሰዎች በስተቀር የኮቪድ ምርመራ ተደርጎላቸዋል። ሰራተኞቹ ምርመራ ብቻ ሳይሆን አስቸኳይ እርዳታ ለሚያስፈልጋቸው መድኃኒት በመግዛትና በየቤታቸው በማድረስም እገዛ ያደርጋሉ። የአካባቢው ነዋሪ ሊ እንደምትለው የማህበረሰብ ሰራተኞቹ እገዛ ከቤታቸው እንዳይወጡ ትልቅ አስተዋጽኦ እያደረገ ነው።
በአጠቃላይ የመኖሪያ ሰፈራችን በደንብ የተደራጀ ይመስለኛል። በሽታውን በመከላከል በኩል የማህበረሰብ ሰራተኞች ጥሩ እየሰሩ ነው። የምንፈልጋቸውን ነገሮች በቀላሉ መግዛት እንድንችል ለእኛ ለአረጋውያን የተለየ አጋዥ ቡድንም አቋቁመዋል።
የ35 ዓመቱ የማህበረሰብ ሰራተኞች አስተባባሪ ሶንግ ጂያን በበኩሉ ማህበረሰቡን ለማገልገል ነዋሪዎች በጎ ፈቃደኛ ለመሆን እየተመዘገቡ ነው ብሏል።
በአማካኝ በቀን ከ20 እስከ 30 ማዘዣዎችን እንቀበላለን። ግን የመድኃኒት ፍላጎትን በሚመለከት አንድ የማህበረሰብ ሰራተኛ ብቻ ነው ያለን።
በመንደሩ በመጋቢት ወር መጨረሻ 12 ሰዎች በበሽታው መያዛቸውና አብዛኞቹ ወደ ጊዜያዊ ሆስፒታሎች እንደተወሰዱም የሲጂቲኤን ዘገባ ያመለክታል።
ማለዳ 1 ሰዓት የጀመረውና የተለያዩ ሀገር ውስጥና ዓለም አቀፍ ጉዳዮችን በስፋት የዳሰስንበት የዛሬው የጤና ይስጥልኝ ኢትዮጵያ ዝግጅታችን የእስካሁኑን ይመስል ነበረ። ክቡራን ተመልካቾቻችን አብራችሁን ስለነበራችሁ ከልብ ነው የምናመሰግነው።
አዎ፣ ፕሮግራሙን በመምራት እኔ አይዳ ከበደና ምስክር ስናፍቅ እስካሁን ድረስ አብረናችሁ ቆይተናል። ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። ስለተከታተላችሁን እጅግ በጣም እናመሰግናለን። መልካም ቀን ይሁንላችሁ። መልካም ጊዜ።
ለትንሣኤ የኢቲቪ
የሰዓቱን ዜና ይዤ ቀርቤያለሁ።
ዝነኞች
መሰለ ገብረሕይወት ነኝ።
እንዲህም ስላልኩ ቶሎ ቶሎ አትምጪ።
ተሰጧቸው ይወጣል፣ ይወዳደራል።
መጀመሪያ
ልምምዳቸው ማዝናኝ ነው።
ስትመታው ነው አሉ ይሄኛው የገባው እኩል ነበር መሰለኝ።
አንቺን ሳስታውስሽ መጣ
በኩሪፍቱ ሪዞርትና ስፓ።
ነፍሴ ሲያቀነቅን አላየሽም ወይ?
ለሰርጓ ጠራች።
መሰለ ዜናውን ብታወች ደስ ይለኛል።
ኧረ መሴ እንዴ ኧረ መሴ አሳሳቅህ ለጉርጉሮ ይመቻል።
የልጅ አገረድ አውታታ
በፍቅር ያዘነ በምን ይደሰታል? በእኛ ነዋ አንተነህ ደግፌ።
አክሊሉ ቤሌማ ቤሌማ ቤሌማ
ያው እንዴ ሬዳ
ወይንሸት በፊት እኮ በሬዲዮ ነበር ወይንሸት አስፋው ነኝ ስትይ ጆሮዬን ሰፋ አድርጌ ነበር ምሰማሽ።
የ4% relay ነው የመሰለኝ። ወዲያ ወዲያው ነበረ የሚገባው።
በለው ኧረ ቀስ።
ምንድነው ትዝታ?
ቤት አንጎራጉር። ጤና ይስጥልኝ። ጠዋት ስገባ ለእኛ ለጓደኞች አንጎራጉር።
ተጠርተው የሚመጡ ሽልማቶች አይታችሁ አታውቁም አይደለ? ኑ ኑ።
የስፖርቱ ዘገባ ያለሱ ሳይሆን ትዝታው መጣብኝ የጋሽ ሰለሞን። መልካም አውደ ዓመት ለሁላችን።
ምርትና አገልግሎቱን ያስተዋውቁ።
ባህላችን።
ተለምዶ የእግዜር ድልድይ የምንለው ይሄ ነው። ጠራ ብሎ ንጹህ ሆኖ የሚታየው የጫሞ ሐይቅ ነው።
መታለች እዚህ።
3000 ዓመት ዕድሜ የያዘ ይሄ
160 ዓመት ሙሉ በኦሪት በደብተራ ድንኳን ነበረች።
ቅዱስ ያሬድ እዚህ ብርብር ማርያም መጥቶ አገልግሎ በዚች መቆሚያ አገልግሎ
ብር ነው በረመራስ አመኑ ነው የሰጡት።
1177።
እሳቸው በመስቀላቸው ሲባረኩ መሀል ላይ ተከፈለ። እንግዲህ መሀል ላይ እስካሁን ድረስ የእግዚአብሔር ድልድይ እየተባለ በጫሞና በአባይ መካከል የሚነገራል።
መጀመሪያው ይሄ ነው።
የወርቅ መስቀል እዚህ ጋር አለ ጽሁፉ።
ዋናዋ እቺ ናት። አርባ ምንጭን እስካሁን ድረስ
ኛውን የቅዱስ ያሬድ አነስ ያለች
1500 ዕድሜ የያዘ ነው። ወርቅ ብቻ ነው። ወርቅ
አቡነ አረጋዊ በመስቀላቸው መሬቱን በረሃውን ሲባርኩ አርባ ምንጭ ፈለቀ።
ከብር የተሰራች ናት። ስም አለው። እዚህ ማንበብ ይቻላል።
ዘውሃበታ ለብርብር።
ሲሄዱ ደግሞ የራሳቸውን ማህተም በማሳረፍና ፊርማ በማስቀመጥ።